ኢየሱስ ዘመንህን ይባርክ። My goodness፣ የሚገርመው ነገር ከማክሰኞ፣ ሮብ፣ እንደገና 3 ቀን ሙሉ ከዛሬ ጋር I think አራተኛ ቀን ነው እና ወቅትን ስለመለየት በጣም የተያያዘ ነገር ነው ስታስተምረን የነበረው። እና የዛሬው ደግሞ በእርግጠኝነት የተማርኩት፣ ካሜራ ይላውራ በደንብ እኮ እንዳወራ ነው። በደንብ አወራ አይሻልም? እሺ፣ ዛሬ በጣም የተማርኩት ነገር ምንድን ነው? ያው እግዚአብሔርን worship በማድረግ፣ ከእግዚአብሔር ጋር ከመንፈስ ቅዱስ ጋር ህብረት በማድረግ ወቅትን ማወቅ ይቻላል። መጽሐፍ ቅዱስን በማንበብ፣ እንደገና ደግሞ እና በቃ መንፈስ ቅዱስ ይናገራል የሚለውን በጣም ብዙ ነገር ወቅትን ስለማወቅና ስለመለየት ማለት ነው። ዛሬ ደግሞ አንድ በጣም ትልቅ የተማርኩት ነገር ወቅትን አሁን ለምሳሌ ስምዖን ነው አይደለ ያስተማርከን፣ ከመንፈስ ቅዱስ ጋር በመስማት ወደ ቤተ መቅደስ ሄደ። ተባረኪ፣ ተባረክ፣ ተባረኪ ወንድም ሴትም ሆንሽ በወጣ ይተካ፣ ተባረኪ።
ተባረኩ።
Yeah፣ እና ለእኛ ደግሞ አሁን ወቅቱን ለመለየት ወይንም የእግዚአብሔርን ድምፅ ለመስማትና በጥንቃቄ ለመኖር የግዴታ አካል ውስጥ መግባት አለብን። ልክ እንደ ስምዖን ከቤቱ በመንፈስ ቅዱስ ምሪት ተነስቶ ወደ ቤተ መቅደስ ሄደ እና ክርስቶስን አቀፈው። አሁን ደግሞ እኛ የሚመጣውን ክርስቶስን ማለት ነው ለማወቅ፣ ለመስማት፣ ቀኑን ሁሉን ነገር ማለት ነው በጥንቃቄ ለመኖርና ለማወቅ የግዴታ አካል ውስጥ መግባት አለብን። አካል ውስጥ ካልገባን በውጭ የምንሰማው prophecy ይሁን ምኑ ግርግሩ ምኑ ይሁን ያ confirmation ሊሆነን አይችልም። Confirmation የምናገኘው body ውስጥ በመግባት፣ ከቅዱሳን ጋር ህብረት በማድረግ፣ በሚመጣው ምሪት፣ በሚመጣው ድምፅ፣ በአልዬ በሚመጣው ድምፅ፣ በሌሎች በሚመጣው እግዚአብሔር አሁን አንድ ሰው ብቻ እንደ ቀድሞ ለይቶ አንዱን ብቻ አውጥቶ በቃ አዎ ኢየሱስ ሊመጣ ነው፣ ሙሽራው ሊመጣ ነው ሳይሆን ህብረት ነው። አሁን ቤተክርስቲያን ነች ያንን ጊዜ የምታሳውቀው። You know what? ትናንትናና ከትናንት ወዲያ okay እተጋለሁ ተጋለሁ ተጋለሁ በቃ ያንተን ጊዜ ለማወቅ ምናምን ስል ነበረ። ዛሬ ደግሞ okay, no, it's not just me, I have to be in the body። አሁን በዛ ውስጥ መግባት አለብኝ ማለት ነው። ካልገባሁኝ ኋላ ቀርም ልሆን እችላለሁኝ እና left behind ማለት ነው። የሆነ ክስረት ነው የሚሆነው። ግን አንድ ላይ በመሆን፣ body ውስጥ በመሆን ግን በመትጋት ቃል ወቅቱን የምለይበት የሆነ ብርሃን የሆነው መንፈስ ቅዱስ ይገለጣል ማለት ነው። ምናልባት በአንተ ውስጥ ሊገለጥ ይችላል፣ በእኔ ውስጥ ሊገለጥ፣ በተለያየ በቤተ ክርስቲያን ውስጥ ይገለጣል ማለት ነው። እና ኢየሱስ ና ና ና ና ኢየሱስ ና እያለን የምንጸልየው ጸሎት fulfill የሚያደርገው አንድ ላይ ሆነን body ውስጥ በመግባት፣ የሆነ እጅ ተሰብሮ፣ አይን ታውሮ፣ እዚህ ጋር ጆሮ ሳይሰማ፣ አንካሳ ምናምናምን ይሄ ያልዳነ ምናምን በቤተ መቅደስ ውስጥ እንደማይገባ ሁሉ ሙሽራው ያ እነኚህ ፈውሶች ሳይመጡ፣ የተሰበረው ሳይቀና፣ የታወረው ሳያይ፣ ጆሮው ሳይሰማ ሙሽራውን በቃ አይመጣም ማለት ነው። ስለዚህ አንድ በመሆን ነው ማለት ነው ወደሚለው ነው ዛሬ ያመጣህን። የተማርኩት ይሄ ነው። ሌላ ደግሞ አንድ በጣም የገረመኝ ነገር ማለት ነው ይሄ ህብረታችንን የሚበትነው ሰይጣን አሁን እግዚአብሔር እንዳይመጣ አያደርግም ማለት። ውይ ኢየሱሴ አሜን። ሰይጣን እግዚአብሔርን ሊከለክለው አይችልም። እሰይ አይችልም። ነገር ግን ማለት ነው እኛን በመበተን፣ እኛን በማጉላላት ወይ ደግሞ በጥላቻ በመሙላት ወይ የሆነ ነገር በማድረግ በመበተን ማለት ነው suffer እንድናደርግ ያደርገናል እኛን ማለት ነው። እና ባቢሎን፣ ልክ ባቢሎን አልክና ብዙ ማብራሪያ ሳትሰጥበት አለፍክ። ባቢሎን ስትል ምን ትዝ እንዳለኝ ታውቃለህ? እግዚአብሔር እንውረድ አለ የባቢሎንን ቋንቋ ለመደበላለቅ፣ ምክንያቱም ወደ ላይ ሊወጡ tower ሊሰሩ ምናምን ብዙ ነገር ሊያደርጉ ማለት ነው። በጣም የገረመኝ ነገር ያ እግዚአብሔር መጥቶ የበተነው ያንን ህዝቡን በምድር ላይ በተነ፣ ቋንቋቸውን ደበላለቀ ይላል። ያ እግዚአብሔር ግን አሁን ትክክለኛው tower፣ ትክክለኛው ወደሱ መቅረቢያው፣ ትክክለኛው ወደ መስቀሉ፣ ትክክለኛው body በመጣ ሰዓት ግን አንድ ሁኑ፣ አንድ እንድንሆን ፈለገ። ቋንቋችሁ አንድ ይሁን አለ በክርስቶስ ማለት ነው። ምክንያቱም we are the right place። በባቢሎን ሰዓት ሰዓቱ፣ ወቅቱ፣ አኳኋኑ ሁሉ ነገር wrong ነበረ። ወደ እግዚአብሔር መቅረብ አይቻልም ነበረ። ስለዚህ ያንን አልፈቀደም፣ ወረደ ሊበትን ማለት ነው። አሁን ግን ኢየሱስ ክርስቶስ ትክክለኛው tower ስለሆነ ኑ አንድ ቋንቋ ወደሚለው እግዚአብሔር አንድ እንድንሆን ፈለገ። ያንን system ደግሞ ማነው አሁን የሚጠቀመው? ሰይጣን። ያንን system ማለት ነው እግዚአብሔር እንደደበላለቀ፣ እግዚአብሔር እንደበተነ ያችን system ደግሞ ማለት ነው ሰይጣን በእኛ ላይ ቋንቋ ሊደበላልቅ እኛን ሊበትን ያንን system ይዞ መጣ። We have to wake up, we have to wake up። አሁን ባቢሎን አይደለንም። አሁን በክርስቶስ ኢየሱስ ነን። ስለዚህ አሁን አንድ የምንሆንበት ወቅት ነው። አንድ የምንሆንበት፣ ቋንቋችን አንድ፣ ልባችን አንድ፣ ፍቅራችን አንድ፣ everything አንድ ሲሆን ማለት ነው ወደ እግዚአብሔር መግባት የምንችልበት፣ እግዚአብሔርን ቀጥ ብለን መስዋዕታችንን የሚያሸትበት በቃ ያንን ነው አሁን ያየሁት፣ ዛሬ ያየሁት። ስለዚህ guess what I'm saying? No፣ ቋንቋዬን አትደበላልቅም፣ አትበትነኝም። No፣ ያን አሁን system ኡ ገባኝ፣ የሆነ ገባኝ፣ ነቃሁበት፣ ነቃሁበት። ቋንቋዬን የሚደበላልቅ አይነት ነገር አይኖርም። ሌላው ደግሞ በጣም suffer ማድረግበት አንድ ነገር ነበረ። ዛሬ በጣም እግዚአብሔር ያስተማረኝ ህብረት የሚመስለኝ፣ እንዳትስቁ፣ እንዳትስቅብኝ፣ ከሀበሻ ጋር ብቻ ይመስለኝ ነበር። የሆነ የሀበሻ church በመፈለግ፣ ወደ ሀበሻ ጋር ህብረት በማድረግ፣ በቃ ከሀበሻ ጋር በመጸለይ፣ በቃ የሆነ ገብቷል የሆነ በቃ ድብልቅ ያለ ነገር ታውቃለህ። ያ ነው የጠራልኝ። Okay፣ ለካ white church ብሄድ I'm still in the body, I'm still in the body.
Yes, Nardi, come on. That's healing.
I'm still in the body. እና okay አልኩኝ፣ አገለግላለሁ በቤተ ክርስቲያን ውስጥ ግን half የሆነ ልቤ እንዴት ነው እፈልጋለሁ ይሄንን ሀበሻውን ጸሎቱን ምኑ በቃ everything ገባህ አይደለ? ያንን እፈልገዋለሁኝ። እና አሁን ዛሬ ጻፍኩኝ በማገለግልበት ቤተ ክርስቲያን I'm in the body, I am in the body። ሀበሻ፣ ፈረንጅ፣ ጥቁር ምናምን ሁሉም አንድ ሆኖ ጌታ ሆይ፣ ጌታን እንዴት እንደተፈወስኩኝ ዛሬ እኔ ነኝ የማውቀው። እና I felt በቃ ለካ በ body ውስጥ ነኝ። I don't have to run የሀበሻ church ፍለጋ ወይ እንደዚህ የሆነ ማለት ዛሬ አንድ እጅ ቢሰበር ብለሃል ነበረ። ዛሬ እጄን ጠገነው ጌታ፣ እጄን ጠገነው። You are like you are in the body ነው ያለኝ። You are in the body። ስለዚህ ተፈታው ዛሬ በጣም ተፈታሁኝ፣ ደስ አለኝ በጣም ማለት ነው። እና ጌታ ኢየሱስ ስሙ ይክበር። I mean ወደ አራት ነው አምስት የሚሆን ገጽ ነው እየጻፍኩት። ኢየሱስ I felt በቃ ዛሬ ኢየሱስ አካል ውስጥ ነኝ። ምንም እንኳን I don't know ኢየሱስ አካል ውስጥ ነኝ ያለሁት። It's not about color እና culture እና ምናምን ምናምን አይደለም። ኢየሱስ ዋጅቷል ሁሉንም። የሚገርመው ነገር በስብከት ሰምቼዋለሁ፣ በምን ግን የሆነ ልቤን የሚያሳርፍ ነገር እስከ ዛሬ ሰምቼ አላውቅም ነበረ። ሁል ጊዜ በቃ ወደዚህ በቃ ልቤ የሚያርፍበት ምናምን እል ነበረ። ዛሬ ግን "You are in the body" ነው ያለኝ።
ሃሌሉያ።
I am in the body፣ በአካል ውስጥ ገብቻለሁኝ እና የተሰበረ እጄ የነበረው አሁን ተጠግኖ በቃ ሌላ የማቀርበው መስዋዕት የሚመስለኝ በመንበርከክ በመጸለይ፣ okay ከዛሬ በኋላ ራሴን እንደ መስዋዕት አድርጌ ሳቀርብ እማየው አንተን ነው፣ እማየው ፓስተር ጆን የራሴን ፓስተሬን ነው፣ ባሌን ነው፣ ልጆቼን ነው የማየው፣ በቤተ ክርስቲያን ውስጥ አብሮኝ የሚያገለግሉትን። በነሱ ላይ በማቀርበው መስዋዕት እግዚአብሔር ያንን ያሸተዋል። በቃ ይህንን ተምሬያለሁኝ ዛሬ። መንበርከኬ ጥሩ ነው። ከጌታ ጋር የነበረኝ worship ምን ሁሉ ነገር አሁን ደግሞ ምንድን ነው መስዋዕት፣ ይሄ body ማለት ነው። መስዋዕት፣ ይሄ መስዋዕት የሚለው ነገር ዛሬ ገብቶኛል፣ ተምሬበታለሁኝ እና I can say a lot ግን ቁጭ ብዬ በደንብ እያነበብኩኝ ገና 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 ብዙ ነገሮች እየተጠገኑ የሚሄድበትን አይነት ትምህርት ነው የተማርኩትና ጌታ ኢየሱስ ዘመንህን ይባርከው አልዬ። በጣም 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 ዘመንህን ይባርከው። እንደ ዮሐንስ እንደነ ጴጥሮስ ተነሳና ተራመድና ሂድ ያለው የተናገርከው ዛሬ እኔም ዛሬ ተነሽና ተራመጅና ሂጂ ወደሚለው ያንን ነው ዛሬ በአንተ ውስጥ ጌታ ያደረገው። I'm telling you, I am telling you, because የተሰበረ ነገር ይዤ ነበር ምዞር የነበረው፣ ግን ዛሬ ወደ መቅደሱ በስነ ስርዓቱ ገብቼ እንዳመልክ መስዋዕቴን እንዳቀርብ በቃ በደንብ free እንደሆን ነው የሆንኩትና ወዳለው ፓስተርዬ አልዬ ክበርልኝ፣ ከፍ በልልኝ። አሁንም ገና ደግሞ በ YouTube ትመጣለህ፣ live እንገባለን፣ ታስተምረናለህ፣ እንማራለን፣ እንማራለን። አይቋረጥም፣ አይቋረጥም።
ኢየሱስ ጌታ ነው። My God! አንድ ነገር የምነግራችሁ ነገር ከዚህ ጊዜ በኋላ እግዚአብሔር በብዙ ክብር በብዙ ክብር እናገለግለዋለን። በእውነት ያልተማርነውን ያስተምረናል። ያላየነውን የእግዚአብሔር አሁን አይታችሁት ከምታውቁት በላይ ጌታ ክብሩን እንደሚገልጥ አውቃለሁ። ምክንያቱም ready እንሆንለታለን በሚቀጥለው ጊዜያቶች አምነዋለሁ ጌታን። እውነቴን ነው የምላችሁ፣ ብዙ ሰራዊትን ያስነሳል በዚህ እግዚአብሔር አምነዋለሁ። ክብር ሁሉ ለኢየሱስ ይሁን። አልጀመርንም፣ ትምህርት የእግዚአብሔርን ቃል አልጀመርንም፣ የእውነት አልጀመርንም፣ ገና ምንም አልጀመርንም። እግዚአብሔር በብዙ ትውልድን ያስነሳል። አንድ ነገር ልንገራችሁ፣ ይውላችሁ እኔ ከእስልምና ስመጣ የመጀመሪያው የፈወሰኝ ነገር የኢየሱስ ክርስቶስ አምላክ ሆኖ ሰው ሆኖ አምላክ ሆኖ ሳለ ሰው ሆኖ መሞቱ ነው። ሁለተኛ የእውነት ጌታ ፊት ነው የምላችሁ አካሉ ቤተ ክርስቲያን ናት። That's my comfort zone። በቃ የዳንኩበት እውነት ከመስቀሉ ስራ ኢየሱስ ከሰራው ከአምላክነቱን አምኜ ሰው ነው ብዬ ስለማምን በፊት እስላም ስለነበርኩ ሰው ነው ኢየሱስ ብዬ ከእንዴት ደግሞ okay እሺ አምላክ ሰው ነው ብዬ አምኜ መስቀል ላይ ብዬ አምኜ እሱ ነፃ ሲያወጣኝ ሁለተኛ heal ያረኩበት ቤተ ክርስቲያን ናት። ደስ ይለኛል። ይውላችሁ ከሞትኩበት ህይወት ያገኘሁት በቤተ ክርስቲያን በቅዱሳን ቤተ ክርስቲያን ስላችሁ ግንቡን እያወራው አይደለም። ጌታ በእናንተ ፈወሰኝ፣ በቅዱሳን ፈወሰኝ። ለእኔ treasure ናችሁ። ሃሌሉያ። አንዱ እንደዚህ ያለ አልዬ ሞኝ ትመስላለህ፣ ሁሉንም ሰው ትወዳለህ ምናምን አለኝ ማለት ነው። የዋህ ቢጤ ነህ፣ በቃ ሁሉንም ታምናለህ ምናምን ሲለኝ I think የሆነ አነካክ የነካኝ part አለ። ዝም ብዬ ሰውን እንድወድ ጌታ ነው ብላችሁ የሆነ ስለ አካሉ ሲገባችሁ እራሳችሁ መቆጣጠር ያቅታችኋል። አንዳንዴ weakness እኮ ይሆናል፣ ግን weakness ኤ የመጣው አካሉን ከመውደድ ነው። It's so awesome, guys, to be in the body። ናርድዬ ይገርምሻል። አንድ ጊዜ በድርጅታችን ላይ Country director ነበርኩኝ NGO ላይ በምሰራበት እና country director ኦች office ላይ እኔ ብቻ ነኝ አበሻ እና so ከመላው ዓለም መጥተው table አለ እና በእኛ ድርጅታችን መንፈሳዊ ስለሆነ ትልቅ table ላይ ሁላችንም ቁጭ ስንል እና ሁላችንም የምናገረው ቋንቋ አንድ አይደለም፣ ባህላችን አንድ አይደለም፣ መልካችን አንድ አይደለም። ቁጭ ብዬ ሰው ለ country director office ሄዶ ያለቅሳል ብዬ ያለቅ ለእኔ professional ስራ አይደለም። ለእኔ የበጉ ደም ውጤት ነው ያየሁት። እዛ ጋር ያየሁት የመስቀሉ ስራ እንዳመጣኝ እንጂ እኔ እዛ ጋር እንትኔ እንዳላመጣኝ አውቃለሁ። ምንም አላመጣኝም እዛ table ላይ። ከዛ ዋናው CEO አሊ what's going on አለች። Because I see the Lamb of God አልኳት። የታረደውን በግ ነው እያየሁት ያለሁት እዚህ። ወደ church ቀየር ነው ነው የምላችሁ። I see the Lamb of God in the house. We represent the nation. ትውልድን የወከል ነው እዛ ጋር ጥቁር፣ ነጭ፣ ኤዥያ ሁሉም እዛ ጋር ተሰብስቦ table ኡ ላይ I can see ጌታ smile ሲያደርግ፣ I can see ትውልድ ቀርቦ አንድ table ላይ ስለ አንድ kingdom ስራ ስንነጋገር we representing the body። የሶማሌውን አካል ነው ወክዬ የመጣው እንጂ ሶማሌን ወክዬ አይደለም የመጣሁት። ልዩነት አለው። በሶማሌ ውስጥ የዳነውን አካል ነው ወክዬ የመጣሁት እንጂ የሶማሌን ሕዝብ ወክዬ አልመጣሁም እዛ table ላይ አይደለም። So I'm not representing Somali people, I'm representing the body ማለት ነው። ከኔ ጋር ናችሁ ወይ? So ራሳችሁን እንዲሁን አበሻች ናርድዬ ራስሽን ስትሄጂ ከአበሻ አንድ represent ያደረገ አካሉን እንጂ አበሻን አይደለም represent የምታደርጊ። ምክንያቱም that's your body፣ ያንቺ አካል ናቸው እነሱና የምትገቡበት ቦታ ሁሉ አካሉን ወክላችሁ ግቡ። አንድ ወንድም አለኝና ሲስቅብኝ እንዲህ ይላል፣ አሊ አንተ እኮ አታፍርም፣ ተወዳደር ብትባል ፕሬዚዳንትም ለመሆን ትወዳደራለህ። እውነቱን ነው ደግሞ ጌታን አልፈራም። ለምንድን ነው የማትፈራው? ሰማይን represent እንዳረኩ ስለገባኝ White House አሁን አሊ ለፕሬዚዳንትነት ትወዳደራለህ እየሳኩ ነው ምገባላቸው። ክብር ለኢየሱስ ይሁን። ትቀልዳል። እየቀለድኩ አይደለም። I'm serious፣ ከልቤ ነው የምልህ። When you think the body በአብ ቀኝ ራስ እንዳለ ካወቃችሁ ሁሉ ቀላል ነው። እኔ አፈር ብሸጥ ይሳካልኛል። ክብር ሁሉ ለኢየሱስ ይሁን። ትቀልዳለህ እንዴ? አፈር ብሸጥ እኔ ይሳካልኛል። አካሉን ውደዱ። ቤተ ክርስቲያንን እንወዳለን። አሜን ቅዱሳን፣ አሜን አሜን። Church ን እንወዳለን። ሃሌሉያ ሃሌሉያ። ክብር ሁሉ ምንድን ነው የእናንተ favorite ቢባል church በሉ። አካሉ there is beauty in the church, in the house of the Lord. Amen. እስኪ አሜን አሜን። ቅዱሳን አሜን አሜን። ሃሌሉያ አሜን። ቅዱሳን አሜን። ጌታ ይመስገን፣ ጌታ ይመስገን። አካሉ ላይ ጥጋበኛ አትሁኑ። አሜን። ወንድሞች እህቶች ሲሰበሰቡ ቁጭ ብለው እኔ የማቀውን ልናገር አትበሉ፣ let's share በሉ። እንዲህ ያለ ማን ነው? ዋችማን ነግሬያቸዋለሁ አይደለ? እንዴት ነው ቃል የበራላ አሉት። እንደዚህ በጣም ጀግና ነው የእግዚአብሔር ቃል New Testament ነው። በቃ grace teaching እና እኮ ከዛ እንዴት በራለ ሲሉት ከቅዱሳን ጋር ሳሳልፋል። I love the body አለ። ጌታ ይመስገን። አንድ ታላቅ የእግዚአብሔር ሰው ደግሞ 70 ዓመት አገልግለዋል። 70 ዓመት ወደ 90 መጽሐፍ ጽፈዋል። በ90 ምላችሁ መጽሐፍ ምላችሁ በ volume ደረጃ ነው እያልኩ ያሉት። መጽሐፍ ቅዱስ ጽፈዋል። ግሪክና Hebrew ተምረው እንዲህ ተብሎ ተጠየቁ። እግዚአብሔር የመጨረሻ 70ኛው ዓመት ላይ አንድ ነገር ቀርተዋል፣ ያልገባህ ነገር አለ አላቸው። In the last word ምንድን ነው ብለው ሲሉ for about the body of Christ አልገባህም እሱ። በ70 ዓመታቸው 100 እስኪሞላቸው ያጠኑት ቁጭ ብለው ከእግዚአብሔር ቃል about the body of Christ። እኔ ሰው የክርስቶስን አካል ሲያወራ እምባ ይዝረከረካል። መወራት እኮ ያለበት this is እኮ the church season እኮ ስለ አካሉ ብቻ እኮ ነው መወራት ያለበት። Body ብላችሁ ማበድ እኮ ነው ያለባችሁ። እስቲ አሜን በሉ። The body ጌታ ተመለሳል አላቸው እኚህን ሰው። Why so you don't get it ስለ አካሉ ጌታ ለዛ ነው እንዳጠና አደረገኝ። እኔ ስለ ቤተ ክርስቲያን ሁሌ እየጀመርኩ አቆማለሁ። About the church እሱ ብርሃን የገባችሁ ቀን ገብታችሁ የእግዚአብሔር ሕልውና የማይነካችሁ አጥቢያ የለም። እመኑኝ፣ ጌታ ፊት ነው የምላችሁ። የትም ቤተ ክርስቲያን ብትነኩኝ በእግዚአብሔር ሕልውና ተነክቼ እያለቀስኩ እወጣለሁ። አሁን እኮ የዘኔ church ነው የጥላውን church ነው ብለህ ትላለህ። መድኃኒዓለም ምሕረት ያድርግልህ። I'm going for the fellowship። እንደ star አንድ ሰው አይታይም። When you think about the body የምትሉት ምንድን ነው? እዛ ውስጥ እኮ እድል ቢሰጣቸው ከዋክብቶች አሉ፣ አስነሳቸው እኮ ነው የሚባለው። ይኸውላችሁ የአካል mindset ካላችሁ አንድ ሰው ጣዖታችሁ ሊሆን አይችልም። በፍቅር በቤተ ክርስቲያን ውበት በቃ ትወድቃላችሁ በፍቅር፣ ምክንያቱም እግዚአብሔር ቤተ ክርስቲያንን ጽዮንን ወዷታል። ማን እንዳቀለለብን ታውቃላችሁ? Sorry to say this፣ ሆዳም ፓስተሮች ናቸው ቤተ ክርስቲያንን ያቀለሏት። ሰይጣን እንኳን አይደለም፣ ልኳን ያውቃል። በጣም በቃ ለራሳቸው የሚኖሩ፣ ካልከፋፈሉ እነሱ ደሞዝ የማያገኙ የሚመስላቸው ማለት ነው። The church፣ ስሙኝ በደንብ አድርጋችሁ፣ የክርስቶስ አካል ቤተ ክርስቲያን የእሱ መገለጫ ናት። ማን ናቸው? ቻይናውያን፣ ህንዳውያን፣ አሜሪካውያን፣ ካናዳውያን። ደስ አይልም? አንዳንድ ቪዲዮዎች በፊት ለቅ ነበረ ሂጂ ሳመልክ ቅድም አንዳንድ ቤተክርስቲያን ሲሄድ እንተ የሙዚቃ መሳሪያ የማይፈቀድበት ቤተክርስቲያን አለ፣ ጃዝ ምናምን በኦርጋን ነው። ሳመልክ እምባዬ ፈሳ። በቃ ኢየሱስን ብቻ ነው የሚያመልኩት። ደግሞ ወጣላችኋለሁ ጥቁሮቹ ጋር African American ስትሄዱ ገና ስትገቡ እንኳንና አምልኮ ራሱ ስብከቱ ራሱ በጃዝ ነው። ገገገገገገገ ይላቸው። እዛም ገብቼ ኢየሱስዬ ብዬ አመልከዋለሁ ጌታ። ደግሞ አበሻው ጋና አለ ካልዘለልክ ያመለክ እሴ ብያም በቃ እኔ ምን አገባኝ ጌታ። I can worship the King with the body of Christ ከአካሉ ጋር ሆኜ enjoy አድርጉ ጌታን። የቸርቹ ምንድነው ስርዓት፣ የፓስተሩ አለባበስ አይረብሻችሁ። What a beauty በሉ ሄዳችሁ ምን አይነት ውበት ነው እዚህ ጋር በምንድነው የሚባለው በኦርጋን ብቻ ያመልካሉ። እሰይ ጌታው፣ በፒያኖ ጌታው እንዴት ነው እንዲህ የገባቸው። እዚህ ጋር ደግሞ ጥቁር ጋር በጃዝ እሰይ ጌታ ወይ ጌታ ይመስገን፣ አሜን፣ ጌታ ይመስገን። ደግሞ በሽብሸባ ሲል አስነካው። እኔ አካል እኔ ማንነት ያለው ንጉሱ ላይ የሚመለከው ላይ ነው። ጌታ ይመስገን። ሃሌ እስቲ ደግሞ በግጥም ደግሞ ሲነሱ ዛሬ የለም በይኝ እስቲ።
ካላስተማርክ የለም፣ ካስተማርክ አለ።
I love it. Praise God.
ትምህርት የሌለ ቀን ግጥም የለም። አሁን እያሳሰበኝ ያለው እሱ ነው።
ሰሞኑን አምልጦሻል። ከ YouTube ላይ ስሚ ሁለቱንም።
ከዛ ግጥሙን ይዤ ልምጣ።
አዎ።
እሱን ወድጄዋለሁ። እኔ መግባት ዛሬ by the way አልፈለግኩም ነበር ብታይ፣ ቅድም እየከፋኝ ነበር አልይ። እኔ ሰዎች የስንብት ቃል ሰው ደስ አላለኝም፣ በቃ ደስ አይለኝም። እና እንዴ ምን ሆኖ ነው እነዚህ ሰዎች ባያወሩ እንደዚህ ደስ ይለኛል። እና በቃ መግባት አልፈለግኩም። ጌታ ሆይ ዛሬ ቃል የለም እንዴ እንደዚህ እኮ ነው የሚወራው፣ እኔ አልገባም ለማልቀስ ምናምን ብዬ እና ስንብት የለም እዚህ ቤት። እግዚአብሔር ይባረክ። እንቀጥላለን። በቃ ከመቀጠል ውጭ አማራጭ ስለሌለ በዩቲዩብም በምንም ምንድን ነው ጃኮ የሚባል መጥቷል፣ እንደ ቲክቶክ አይነት ነው አሉ። በሱም ብቻ በምንም እንቀጥላለን። Body of Christ ይቀጥላል።
አሜን።
ስለዚህ ቻው መባባል ምናምን የለም። እንወዳለን፣ ሁሌም እንወዳለን፣ ግን እንቀጥላለን እና በቃ ከዛ ቃል እንደሚሰበክ እንትን ስል ደስ ብሎኝ ገባው ማለት ነው። ጌታ ይባረክ። ጌታ ሁሌም እንዳስተማረን ነው። በጣም ደስ ይለኛል። ግን ሌላኛው platform ላይ ብዙ ሳይቆይ ትምህርታችን ይጀመርልን ለማለት ነው።
እሺ፣ ጌታ ይባርካችሁ። በጣም ነው የምወዳችሁ። ሌላ ዊ ዊ ዊ ሜርሲዬን አይቻት በጣም ደስ ብሎኛል። ትናንትና live ገብታ ነበር። ጌታ ይባረክ እና እግዚአብሔር በቃ እንደዚህ ደስ ይላል። እንደዚህ እንደዚህ ሲረዳን፣ እንደዚህ ሲያግዘን ደስ ብሎኛል። ወደ ዛሬ ልመለስ። ስለ አካል በጣም ደስ እያለኝ እየተማርኩ ነበርና በግጥም ይሰማል ድምፄ። ጉንፋን ስለያዘኝ ግን መሀል መሀል ላይ ላስል እችላለሁ። እሺ ይቅርታ። አካሌን ልቀድስ ላንተ እንደተገባ፣ ውስጠቴን ላጽዳልህ መቅደስ እንድገባ፣ ንጹህ ይሁንና መላው እኔነቴ፣ አንዱም አይታመም ከመላው አካላቴ፣ አንተን እንዲያመጣ ሕያው መስዋዕቴ፣ ሳይጓደል ይቅረብ መላው እኔነቴ፣ አንተን እንዲጠራ ሕያው መስዋዕቴ፣ ሳይጓደል ይቅረብ መላው እኔነቴ። የሰባውን ላምጣ ሙሉ የሆነውን፣ ከቶ ማያነክስ አይኑ ያልታወረውን፣ እጁ ያልተቆረጠ ጆሮ የሚሰማውን፣ አዎ ላቅርብልህ ሙሉ የሆነውን። ባለሁበት ዘመን አሁን በሰጠኸኝ፣ ካህኑም ራሴ በጉም ራሴው ነኝ። ይኸው ልሰዋልህ ውዴ ተቀበለኝ። ባለሁበት ዘመን አሁን በሰጠኸኝ፣ ካህኑም ራሴ በጉም ራሴው ነኝ። ልሰዋልህ ውዴ ይኸው ተቀበለኝ። ሕይወት በረከትን ባዘዝክበት ቦታ፣ ሕይወት በረከትን ባዘዝክበት ቦታ፣ አንድነት በሞላው በሶስትነት ፈንታ፣ አንድነት በሞላው በሶስትነት ፈንታ፣ ስላሴ በሆነው የአንድነቱ ጥምር፣ ስላሴ በሆነው የአንድነት መለኪያው የአንድነቱ ጥምር፣ ትኩረቱን ኢየሱስ ባረገው ማህበር፣ ትኩረቱን ኢየሱስ ባረገው ማህበር፣ በዚያ ብቻ ልገኝ ስላለህ እግዚአብሔር፣ በዛ ብቻ ልገኝ ስላለህ እግዚአብሔር። ባለህበት ቦታ ልፈልግህ አንተን፣ በቀረብከው ቦታ ልፈልግህ አንተን፣ ባልዋልክበት ውዬ እንዳልበታተን፣ ባልዋልክበት ውዬ እንዳልበታተን፣ መሰብሰብ አቅቶኝ አላጉድል አካሌን፣ መሰብሰብ አቅቶኝ አላጉድል አካሌን፣ ቆሰለብኝ ብዬ አልቆርጠውም እግሬን፣ ታመመብኝ ብዬ አልቆርጠውም እጄን። ባንተ እይታ ይቃኝ የምህረት ጥጌ፣ ባንተ እይታ ቃኘው የምህረት ጥጌን። ልፈጽመውና መታዘዜን ባንተ፣ አለመታዘዜን አርግልኝ የሞተ። ልፈጽመውና መታዘዜን ባንተ፣ አለመታዘዜን አርግልኝ የሞተ። አካሌን አልብሰው፣ አካሌን አልብሰው ከልለኝ በጸጋ፣ አካሌን አላብሰው ከልለኝ በጸጋ፣ መማር አያቅተኝ ራሴን አልውጋ፣ ይቅርታ ይክበደኝ ራሴን አልውጋ፣ ጦርነት አልግጠም ከገዛ አካሌ ጋ፣ ራሴን አልውጋው በምህረት እጦት፣ ጦርነት አልግጠም ከገዛ አካሌ ጋ። በውጊያ አቁስዬው ፊትህ ምሰዋውን፣ በውጊያ አቁስዬው ፊትህ ምሰዋውን፣ የፍቅሬን ማሳያ ላንተ ምሰጠውን፣ አጥቼ አልቅርብህ መቅደስ ማመጣውን። በውጊያ አቁስዬው ፊትህ ምሰዋውን፣ የፍቅሬን ማሳያ ላንተ ምሰጠውን፣ አጥቼ አልቅርብህ መቅደስ ማመጣውን። ካህንም ራሴ በጉም ራሴው ነኝ። ካህኑም ራሴ በጉም ራሴው ነኝ። ክህነቴን አልጣው በጌም አይጥፋብኝ። ክህነቴን አልጣው በጌም አይጥፋብኝ። በሚመጥን ሕይወት ኢየሱሴ ባርከኝ። በሚያስደስት ሕይወት መጣበት ቀን ጎድዬ አልገኝ። ካህንም ራሴ በጉም ራሴው ነኝ። ክህነቴን አልጣው በጌም አይጥፋብኝ። በሚመጥን ሕይወት ኢየሱሴ ባርከኝ። በምትመጣበት ቀን ጎድዬ እንዳልገኝ። ጌታ ይባርካችሁ።
ኢየሱስ ጌታ ነው። እስኪ በጣም የነካሽን፣ ከግጥሙ ላይ በጣም የነካሽን part ንገሪኝ። በጣም powerful የተናገርሽው ነገር አለ።
ካህኑም ራሴ በጉም ራሴው ነኝ። እኔን የነካኝ በደንብ ካህኑም ራሴ በጉም ራሴው ነኝ የሚለው ነው። እና just በቃ ቅድም እየገረመኝ ነበር ስታወራ፣ በጉ ቢጎፈላ ሄዳለው ምናምን እንትን ቢል ካህን እንትን ይለዋል ይመልሰዋል ምናምን እያልክ ነበር። እና አሁን ላይ ግን ካህንም ራሴ ነኝ፣ እንደ ካህን ብዙውን ነገር መመልከት አለብኝ። በጉም ደግሞ የምሰዋለት ራሴ ነኝ። የሚሰዋ በግ ደግሞ ሙሉ ነው አካሉ፣ የሰባ ነው የሚሆነው፣ ዋና ነው የሚሆነው። አካሉ ሙሉ ነው። አካሉ መሙላቱ ብቻ ሳይሆን ንጹህ ነው፣ ቆንጆ ነው። እንደዚህ መጉደል መታመም ምናምን ሳይሆን ቆንጆም ነው እኮ፣ እንደዚህ ፀጉሩ ያማረ ምናምንም ነው። እና ክህነትና በግነት ራሴው ጋር ከሆነ ያለው በጣም perfectly ነው በእግዚአብሔር ፊት መኖር ያለብኝ። እሱ ነው የነካኝ። ካህንም ራሴ በጉም ራሴ ነው፣ እኔ ነኝ።
የሚገርም ነው ደግሞ በጣም የነካኝ እኔ ፍቅርን ማሳይበት ያልሽው part እና በጣም እሱ እንዳላጣ ያለችው ናርድዬ፣ እስኪ አንቺ እሱም በይ። አዎ በይ እስኪ ናርድዬ፣ የተነካሽ አንቺ ነገር።
ያ ፍቅሬን የምገልጥበት መስዋዕቱ እሱ ነው ይዤ የምመጣው የሚለው part ማለት ነው። ማለት ፍቅርን የምንገልጥበት መስዋዕት ለእግዚአብሔር የምናቀርበው በህብረት ውስጥ ያለው ይሄ አካላችን ወይንም ደግሞ አልዬ ነው፣ አንቺ ነሽ ዴቪዬ። እኔ በጣም እሱ ነው በጣም እኔን የነካኝ፣ ፍቅርን መግለጫ የሚለው ማለት ነው። ደግመሽ ብትይው እሱ በጣም አሪፍ ነው። እሱም ቦታ
ያ መገለጫ አልሻችኝ እሷ ቦታ ላይ በጣም powerful ናት።
ከላይ ጀምሬ ልግባ። ልፈጽመውና መታዘዜን ባንተ አለመታዘዜን አርግልኝ የሞተ አካሌን አልብሰው ከልለኝ በጸጋ መማር አያቅተኝ ራሴን አልውጋ ጦርነት አልግጠም ከገዛ አካሌ ጋ። መማር አያቅተኝ ራሴን አልውጋ ጦርነት አልግጠም ከገዛ አካሌ ጋ። በውጊያ አቁስየው ፊት ምሰዋውን የፍቅሬን ማሳያ ላንተ ምሰጠውን አጥቼው አልቅረብ መቅደስ ማመጣውን። በውጊያ አቁስዬው ፊት ምሰዋውን የፍቅሬን ማሳያ ላንተ ምሰጠውን አጥቼ አልቅርብህ መቅደስ ማመጣውን። ይሄንን።
Wow! ይሄ አሜን። So powerful። ጌታ ይባርክሽ በጣም ተባረኪ። ሰራዊት የት ሄድሽ? እስኪ King Daughter ቀጥይ።
እኔ especially የተናገርከው የክርስቶስ ፍቅር የታወቀው በመስቀል ላይ ስትል ልክ እንደ ድንጋይ ነበረ በልቤ ላይ ነበር ይመስለኛል። እና hammer መጥቶ ነው በቃ crush አድርጎ ነው የተሰማኝ። ምክንያቱም እንዳልከው ፍቅር ብለን የምናስበው ጥሩ ነገር ሲባል ብቻ ነው። ግን የፍቅራችን ውጤት አወደዋለሁ ያልነው በህብረት ውስጥ ላይ ያለው መጀመሪያ ህብረት የተመስረተው በ Trinity ነው ያልከው እና በ Trinity ውስጥ ላይ ያለው ህብረት ግን yes ብለን እውነት እንደገባን አድርገን መናገርና experience የምናደርገው በመስቀል ውስጥ ላይ ነው ያልከው እና ምክንያቱ ክርስቶስ መጨረሻ የበደሉት ነገር አያውቁምና ምሕረት አድርግላቸው ስል እዛ ነው ፍቅሩ የተገለጠው ስትል ነው በቃ ውስጤ ላይ። ምክንያቱ እነግርሃለሁ በውስጥ ግን before 2 days I was saying things እና ጌታ ሆይ ለእኔ ብለህ ነው እንደ ያመጣውን ያልኩትና ለካ የእግዚአብሔር ክብር ወደኛ ሲመጣ እሳቱ የሚመጣ አንዱ በውስጣችን ያለው ነገሮች ሊበላ ነው አልክ። ሁለተኛ ድማ ለእኛ ድማ ልባርከን ነውና እሱ ድማ ያለው በህብረት ውስጥ ነው። ሰው ወደን ጠልተን መኖራችን ብቻ ሳይሆን የበረከታችን መጀመሪያን መጨረሻ በህብረት ውስጥ ላይ ነው ያለው። እኔ ለወንድሞቼ ልባርካቸው፣ እኔ እሱም ድማ ለእኔ ልባርኩን የሚችሉት የክርስቶስ ምስል በእኔ ላይ ልሳል የፈለገው እግዚአብሔር በህብረት ውስጥ ነው። So እንዳልከው ብዙ ነገር ልናገር እንችላለን፣ ግን that's not the point። በጣም የገረመኝ ነገር እንደዚህ ያደረጉ እንደዚህ ያደረጉ እንችላለን፣ ግን እስከ ራስ ለምን ለስለስ አታድርገው? በህብረት በ worship እግዚአብሔር ቃል እግዚአብሔር በማንበብ አልክና that's the truth።
ግን ምን ነው እንዳልከው ሰይጣን ከኛ ላይ አስወግደዋል። እንደዚህ fellowship ህብረት የሚባለው ነገር በፕሮግራም ብቻ መሆን ነው ያየነው። It's not like spiritual ነገር ተጽዕኖ ያለበት እንዳለ አድርገን አላየነው። So ሰይጣን ድማ እግዚአብሔር አልክ ናርድ ምሽ አድርገዋለች። ሰይጣን በማዕከላችን ሊመጣ ላስወግደው አይችልም። ሂ ካንት። ግን እኛ ግን confuse በማድረጋችን ግን እኛ ራሳችን የተጎዳ እንሄዳለን። እና እግዚአብሔር ስሙ ይባረክ። ዛሬ ለእኔ ፈውስ ነው የሆነልኝ። ምክንያቱም ለካ የበረከቴና ለክርስቶስ ምስል ላድርገኝ የሚችለው እግዚአብሔር ያስቀመጠው በማዕከል እዛ ላይ ውስጥ ላይ ነው። ግን አንዳንድ ነገሮች ላይ ድማ በህይወታችን እንዳልከው አለ ማለት ሊኖር ይችላል፣ whatever it is፣ ግን መለስለስ፣ በህልውና እግዚአብሔር ሆነን መለስለስ፣ ክብሩ ባየነው መጠን ድማ እሱ የታየን የመሰለን ስለምንሄድ የምንወድበት ፍቅር ድማ በውስጣችን እግዚአብሔር ይሰጠናል። እና ወንድሞቼ ለእኔ በረከት ናቸው። እኔ ድማ ለወንድሞቼ በረከት አድርጎ ነው እግዚአብሔር ያስቀመጠን። እና በጣም እወድሃለሁ። በጣም በጣም በጣም።
ለምለም በእውነት it's powerful። የካለችው ነገር አስተውላችሁ ከሆነ እሱ ማለት fellowship ላይ በጣም የሚያም ነገር ነው። በነገራችን ላይ በጣም የሚያም ነገር ነው የተናገረችው። ማለት ሰይጣን deceive እንዴት እንዳደረገ በሃይማኖት መንፈስ። So ፕሮግራማችን ከሚዛባ ሰዎችን ብንጎዳ ነው የሚሻለው። አይታችኋል church ላይ ያለው ፕሮግራም፣ እኛም ራሳችን so most of our ምንድነው fellowship based on program እንጂ based on fellowship አይደለም። በጣም concern የሚያደርገን ፕሮግራሙ እንጂ life ኡ አይደለም። ስለዚህ የጌታ ክብር ተገለጠ አልተገለጠ፣ ፍቅር ተገለጠ አልተገለጠ፣ ሰው ዳነ አልዳነ ሳይሆን ምንድን ነው የሚያደርገን? ስንት ሰዓት ተጀምሮ ስንት ሰዓት ያልቃል፣ choir ቆመ ወይ፣ መባ ተሰበሰበ ወይ። So based on program ከሆነ organic የሆነው life function ማድረግ አይችልም። ስለዚህ ለይቅርታ ስፍራ የለንም፣ matter አያደርግም። በቤተ ክርስቲያን ግን መጀመሪያ ጥያቄ ውስጥ የሚቀርበው መስዋዕት ከመቅረቡ በፊት ተስማምታችኋል የሚል ነው። ራሱ እግዚአብሔር የሚጠይቀን አቁም ነው የሚለን። በቃ አቁም፣ ፕሮግራሙ dismiss የሚለው የዛን ጊዜ ነው እግዚአብሔር። So የእግዚአብሔር intention እንትኑ አይደለም፣ ፕሮግራሙ አይደለም። ለምሳሌ የእንትኑ ተሰበሰበ እንዲህ ተደረገም ሳይሆን ተዋደዋል ወይ፣ ይቅር ተባብለዋል ወይ። So እሱ ካልተደረገ አንድ በጣም የሚሰቀጥጥ ነገር ልንገራችሁ። እንደ ነቀዝ እየተበላን ውስጣችን መጨረሻ ላይ ሰይጣን እንዲህ ብቻ ነው የሚገፋን ለመውደቅ፣ ብዙ አይገፋንም። ፕሮግራም by himself እንደ religion በጣም እስራት ውስጥ የመክተት አቅም አለው። ምክንያቱም human ፕሮግራም ከሰጣችሁት mind ኣችሁ ያስታውሳችኋል ራሱ አሁን ይሄ የምታደርግበት ሰዓት ነው። ይሄ እናንተ በመንፈስ የምትመሩ ይመስላችኋል። በፕሮግራም እንደምትመሩ መጀመሪያ mindset ኣችሁ ስለተስተካከለ ሰጥታችሁታል። Church እንደዛ ነው እየሆነ ያለው። So spirit መጥቶ አረ ይቅር ያልተባባላችሁ ሰው አለ። የጌታ እራት እንዴት ትወስዳለህ ተባልተ ሲላችሁ mind ኣችሁ no, no, no፣ ፕሮግራሙ ሰዓቱ አሁን የእንትን ነው ይላችኋል። ተግባባን። አንድ በጣም የሚገርማችሁን ቃል ልንገራችሁና ወደ reflection ኑ እንሄዳለን። ስሙኝ በደንብ አድርጋችሁ። እንደ ልማዱም ሊጸልይ ሄደ ይላል አደለ? የኢየሱስ አሁን ልማድና የኛ ልማድ በጣም ይለያያል። እንደ ልማዱም ሊጸልይ ሄደ ሲል ልማዱ fellowship እንጂ ጸሎቱ አይደለም። በደንብ አድርጋችሁ ስሙ። አሊ ምን እያወራ ነው በሉኝ። ኢየሱስ ከአብ ጋር fellowship የማድረግ ልማድ እንጂ የመጸለይ ልማድ አይደለም ያለው ኢየሱስ። እኛ ልማድ ስንል ልማዳችን based የሆነው አብዛኛው በ fellowship ሳይሆን በጸሎት ፕሮግራም ነው። በሶማልኛ ላወራው እንግዲህ። Okay፣ አይታችሁ ከሆነ ዳዊትን ስደግም እንግዲህ እዚህ ውስጥ ስላላችሁ ትረዱኛል። አቡነ ዘበሰማያት ጽድቅ ልጆች ሆይ ለምን ትረብሻላችሁ? ከብቶቹን አስገቡ ምናምን ይታያችኋል። የምላችሁ ነገር ይሄ ልማድ ነው። ምኑ ጸሎቱ ልማድ ነው። Christ ልማድ ያደረገው የጸሎትን ፕሮግራም ሳይሆን ከአብ ጋር ሰማይ ከፍቶ ማውራትን ነው። እሱ መንፈሳዊ ዓለም ላይ life ነው፣ ፕሮግራም አይደለም። መጽሐፉ ግን ሲጽፍልን፣ ሐዋርያቶቹ ሲጽፉልን እንደ ልማዱም ወደ ተራራ ሊጸልዩ ገባ። ስለዚህ ልማድ የምናደርገው መንበርከክን እንጂ fellowship ን አይደለም። So አይምሮ የሚደብር አልተንበረከክም፣ ዛሬ መኪና ይገጫል ብሎ ነው። ዛሬ አልተንበረከክም፣ ዲያብሎስ ሊያሰቃይ ነው። ዛሬ አልተንበረከክም፣ ዱካክ አለብን ነው። Christ ጋር ስመጡት እሱ ዱካኩ አስፈርቶት አይደለም። አባቴን አላወራሁትም፣ አይ ካንት ኢንጆይ ላይፍ ይላቸዋል። So based on ይሄ ኢየሱስ ምንድን ነው የሚባለው? Come on፣ ህብረትን እንደ lifestyle እንጂ እኛ እንደምናቀው እንደ ልማዱም ብለን ፕሮግራሙ ላይ አይደለም focus የሚያደርገው Christ። ጸሎት ልማድ አይደለም። So እኔ መኪናዬ ሊደፋ ነው ብዬ አልጸልይም፣ አባቴ ናፍቆኛል ብዬ እንጂ። ስለዚህ ሐዋርያ ሥራ ምዕራፍ 3 ላይ አንድ አይምሯችንን ያፈነዳ ነገር ምንድን ነው? ለዚህ እነሱ አብን በጸሎት የሚነኩበት time ደረሰባቸው ወደ መቅደስ እና እየፈጠኑ ነው። ለ fellowship ነው የሚፈጥኑት። ፈውስ ግን normal ነው ለነሱ። ሊገቡ ሲሉ ለምን ሶስት ሆነን አንገባ ማስነስተ ነው ብለው ተነስ ብለው ሊጸልዩ ገቡ ይላል። እኛ ግን ጸሎትን ልማድ ስለሆነብን የምንጸልየው ሰው ለመፈወስ ነው። ለምሳሌ የፈውስ ቅባት ለመቀባት 40 ቀን እንጾማለን። የአጋንንት የማስወጣት ለመውሰድ 5 ቀን እንጾማለን። So every ነገሮችን ፕሮግራም የምንጸልያቸው ጸሎቶች ጸሎትን ኃይል የመቀበያ መንገድ የምናደርገው ለ ministry እንጂ ለ life አይደለም። Does that make sense? ተግባብተናል። So እነዚህ ሰዎች ግን ጸሎት ለነሱ ኃይል መቀበያ ሳይሆን fellowship ም ነው። Fellowship ውስጥ ነው ኃይል መቀበል ያለው። So እየሄዱ ፈውሰው ሊጸልዩ እየሄዱ ይፈውሳሉ እንጂ ጸልየው ሲመለሱ አይፈውሱ። ምንድን ነው የምንለው እኛ? ከተራራ እንደወረድኩኝ ሰው ፈወስኩኝ። 40 ቀን ጾሜ ነበረ። ምክንያቱም ጸልየ ስለማታቅ። Fellowship ግን ከሆነ ሳትንበረከኩ ትጸልያላችሁ፣ ተኝታችሁ ትጸልያላችሁ። Any time እንትናችሁ connection ኣችሁ የተከፈተ ነው ማለት ነው። ግን ዲስፕሊን የምታደርጉበት ደግሞ time ሊኖራችሁ ይችላል። የትኛው ከ5 ሰዓት እስከ 6 ሰዓት ራሴን ስጋዬን ዲስፕሊን አድርጌ እጸልያለሁ ማለት መብት አላችሁ። ምክንያቱም የፈለጋችሁ ስጋችሁን እንዲለምድን ያንን ነገር እንጂ በመንፈሳችሁ ግን ሰማይ ነው የምታስከፍቱት። So እንደ ልማዱም ሊጸልይ ወጣ ማለት ፕሮግራሙን አይደለም fellowship ኡን ነው። ያለበለዛ fellowship የሌለው ልማድ ወደ ሃይማኖትነት ይቀየራል። ከዛ ፍቅር ሲዝም ነው እናንተ ምናምን ሲዝም ብላችሁ ትጀምራላችሁ ማለት ነው። ተግባባ። ምክንያቱም ዳስ እንትን ነዋ፣ ትሄዳላችሁ ትሄዳላችሁ፣ ፕሮግራሙን ታደርጋላችሁ። ስለዚህ እንደውም system እንደሆናችሁ የሚገባችሁ፣ ፕሮግራም እንደሆነ የሚገባችሁ ካላረጋችሁት ይደብራችኋል። Fellowship ካላረጋችሁ ግን ታለቅሳላችሁ። I need fellowship፣ ራብከኝ እግዚአብሔር ነው የምትሉት። So ሰዓት የምንቀጥረው ለጸሎት ለዲስፕሊን ነው። Fellowship ግን 24/7 ነው የሚደረግ። ጻፉት ይሄን። ለጸሎት ሰዓት የምንቀጥረው ስጋችንን ዲስፕሊን ለማድረግ ነው። Fellowship ለማድረግ ግን 24/7 ሰማይ ክፍት ነው። ይገራል ስጋችን። ስጋችንን ገርተን ስርዓት ለማስያን ከፈለገ ሰዓት እንሰጠዋለን። ከዚህ እስከዚህ ሰዓት ትጸልያታለህ ብላችሁ እግዚአብሔር ይመስገን። So እንትን based on ፕሮግራም ካረጋችሁ የራሳችሁ ሃይማኖት develop እያደረጋችሁ ነው የምትሄዱት። Based on fellowship ከሆነ organic ነው የምትሆኑት። እዚህ ጨፍናችሁም ትፈውሳላችሁ፣ ቆማችሁም ትፈውሳላችሁ፣ እየሳቃችሁም ትፈውሳላችሁ። ምክንያቱም 24/7 ኦንላይን ያላችሁት ከእግዚአብሔር ጋር ማለት ነው። Fellowship ሰማይ ቀዶ ነው የሚለቅላችሁ።
ከቅዱሳን ጋር። ለዚህ ነው አሁን ሰው ይቅርታ አርግ ሲባል ቆይ ልጸልይበት አትሉም። ኦቶማቲክ ነው የሚሆነው። ይቅርታ normal ነው የሚሆነው። ፍቅር normal ነው የሚሆነው። መስጠት normal። ይኸውልህ ጎዳና ነው ቤቴ፣ ችግር ጎረቤቴ የሚል ዘፈን አትጠብቅም። ገብቷችኋል? ወይም ደግሞ እንደ faith movement ኦች 16 ጥቅስ ለደህንነት የተጠቀሰውን ያው ሰሞኑን አይታችኋል። ጎረምሳው እያለ ነው ያለው ፊልጵስዩስ ምናምን ምናምን አይጠበቅብም። So you just go on like you don't care, so all about like feeding people የሚለው ነገር system ኡ ትገባላችሁ ማለት ነው። ገብቷችኋል? So ይሄ ነገር እንዲሰበር ከፈለግን fellowship ጤነኛ መድኃኒት ነው። እቀፈው እንትናን ስንት ሰዓት ላይ ነው የምትለው እንጂ ልጸልይበት አትልም። ውደደው እንትናን የቱ ጋር አግኝቸው ነው የምትሉት። ምክንያቱም 24/7 ነው፣ ይጸጽታችኋል አይደለ? የምታደርጉት ነገር እየጸጸት ኦንላይን ነው ያላችሁት እና spirit ኣችሁ cleanify ማድረግ አይደክመው። ልጸልይ ስል ውስጤ ተረበሸ ትላላችሁ እናንተ በፕሮግራም የምትመሩ ከሆነ። ግን በ fellowship የምትመሩ ከሆነ ላደርገው ስል ተረበሽኩ ትላላችሁ ማለት። Isn't that different? አሁን በጣም ልዩነት የለውም። The fellowship and the prayer life, prayer life has to be fellowship ማለት ነው። መገልበጥ አለበት። ረድዬ ይላችሁ ኢየሱስ መቼ እንደሚገባባችሁ ለማወቅ ከፈለጋችሁ ፕሮግራም አትያዙለት፣ fellowship አድርጉ። This is the problem። ብዙ ሰዎች እንዲህ ይሉኛል፣ መች ነው ጌታን የምንወደው ይሉኛል። በመጀመሪያ ደረጃ ባቅ ጥሩ ነበረ፣ ግን እንደዛ አይጀመርም። ፍቅር መቼ ያዘኝ አይባልም። ፍቅር ካወቅከው የያዘ ቀን ፍቅር ሳይሆን አንተ የተያዝከው ልክፍት ነው። የሆነ ቀን መጋኛ መታኝ እንደሚባለው ነው የሚመጣ። ፍቅር fellowship ነው፣ emotion አይደለም፣ person ነው። እስኪ አሜን በሉ። ከዛ እየጨመረብህ ይሄዳል። ልትነካ ትችላለህ። የሆነ ቦታ ላይ ጌታ የሆነ አቅጣጫን ቀይሮ ሊሆን ይችላል። Are you with me, guys? So ፍቅር በ fellowship እያጠነከርከው ነው የምትሄደው። ሳላወራ አላድርም ማለት ነው። እንዴ friend ኦች አናቃችሁም እንዴ? ስልክ ላይ ተጠዳረለም እንድቶ ከዛ በኋላ አልዬ እኮ ያዘኝ ትለኛለህ። ምን ስል በቃ ሳላወራት አላድርም። አንዳንዱ እንደዚህ ይለኛል፣ እኔ ፍቅር አልያዘኝም ግን ሳላወራት አላድርም። እና እሱ ትኩሳት ነው። Require እኮ አንደኛው ስሙኝ፣ በእውነት ብዙ ሰው ወንዶች ሴቶች መተው ይሉኛል። እኔ በጣም ምል ምንም ሌላ ግንኙነት የለኝም ከእሷ ጋር ከእሱ ጋር ምንም አይነት ነገር ስለው ግን ሳላወራት አላድርም። እና ባገኘው ቁጥር ስልክ ላይ እሷ ብቻ የተመዘገበች ይመስል ስልክን ባነሳው ቁጥር የእሷ ስልክ ነው የሚታይ። የእሷ ስልክ ነው ያለው። 1000 ቁጥር እኮ አለ እዛ ውስጥ። ምን ነው የእሷ ብቻ ታየ፣ የእሱ ብቻ ታየሽ? ከኔ ጋር እንትን አታውቁትም። አሁን ማንም ሊያሳምናችሁ አይችልም። ራስ እንኳን identify ማድረግ አትችልም እንደተያዝክ። So fellowship እንደዛ ነው። Christ ጋር ስትመጡ to be honest ኢየሱስ የሆነ የወደዱ ሰዎች እንወደዋለን ብለው አውርተው አያውቁም። ራብከን ነው የሚሉት። እንደተያዙ የምትነግሯችሁ እናንተ ናችሁ። ይህ ሰውዬ ከጌታ ጋር ፍቅር ይዞታል ብላችሁ የምትሉት እናንተ ናችሁ። ምክንያቱም ፍቅር የያዘው ሰው እንደያዘው understand አያደርግም። እንደ የሆነ ዓለም ውስጥ እንደገባ ግን ራሱ ያውቃል። የሆነ ሳያወራ እንደማያድር፣ ሳይጸልይ፣ ጌታ ጌታ ሳይል እንደማይውል ያውቃል። He knows። አገኛችሁ? ግን እርግጠኛ ሆኜ ልንገራችሁ፣ ፍቅር የያዘውን ሰው ብትጠይቁት ፍቅር ያዘኝ አይላችሁም። በጣም ወደዋለሁ ይላችሁ። እየተያዘ እየጨመረ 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 ነው። Christ ጋር ስትመጡ እንደዛ ነው። Are you with me, guys? ከኔ ጋር ናችሁ? እየሰማችሁ ነው ያሉት። So ይሄ human በጣም ይሄ ሰውነት የሚባለው ነገር የሚጠፋው ራሱ ወደ እግዚአብሔር መምሰል የሚጠጋበት መንገድ fellowship በማድረግ ነው። ጌታን እየጨመራችሁት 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 የሚቀጥለው ማለት እየጨመረ ይጨምራል። በነገራችን ላይ ካልወደዳችሁት አትወዱትም።
ካላፈቀራችሁት አታፈቅሩትም። እየጨመረ ይሄዳል እያልኩ ነው በአጭር አማርኛ። ፍቅር እንዲይዝ በፍቅር መያዝ ነው። እሱ ደግሞ በ fellowship ይጀምራል። እነ ጴጥሮስን እኮ የቱ ጋር ነው የተነካው ብትሉት እኮ የትም አይነግራችሁ፣ ግን ተዘቅዝቀው ተሰቅለዋል፣ ክደውታል የሆነ time ላይ። እና እየቀስ እያለ ጴጥሮስ እየገባበት እየገባበት እየቀየረው እየቀየረ የመጨረሻው እድሜ ላይ ሲደርስ እና እንሰቅልሃለን ሲሉት፣ የሚገርማችሁ ሚስቱን ገለውታል መጀመሪያ ላይ የጴጥሮስን። እና ሚስቱ ስትገደል እያየ ነው። እና ምን አለችው አላት፣ ታላቁን ጌታ አስቢው አላት። አይገርም? እየሞተ እኮ ነው እሱ። እሱ ጋር ሲመጣ ምንድን ያለው? እኔ ዘቅዝቃችሁ ስቀሉኝ ያለው። So church history የሞቱትን አባቶቻችንን ብትመለከቷቸው ሳይረኩ ነው የሞቱት። ለጌታ ራሳቸውን በመስጠት ሳይረኩ እንዴት መጡ ወደዛ ስል fellowship አምጥቷቸው። አሁን እኮ to be honest ራሴንም ጨምሬ ነው፣ ጌታ እንዲነካችሁ ልጸልይላችሁ ማለት አሮ ነው ብቻ ይርዳን ይንካን። ግን ብዙ እንደ principle አላምነውም። በ fellowship ስለሆነ የሚቀጥለው የእግዚአብሔር ቃል እየመታን እየነካ ልብ እያደቀቀው እኛን እያጠፋን ኢየሱስ እየጨመረ ይሄዳል። አሜን። ተባረኪልኝ። ዛሬ አላቆም አልኩኝ። በጣም I'm so sorry guys፣ ልረዳችሁ አልችልም። ጌታ ይመስገን። እና guys, come on, have a fellowship with the Lord። እችን ልበላችሁ፣ ከጌታ ጋር fellowship ማድረግ ማለት ከቅዱሳን ጋር fellowship ማድረግ፣ እሷን እንዳትረሷት። በጣም ይህንን አድምታችሁ ጻፉት። አድምታችሁ በጣም አድምታችሁ ጻፉት። እንዴት ነው ከጌታ ጋር fellowship ማድረገው? Okay፣ ኢየሱስን center ያደረገ fellowship ከቅዱሳን ጋር ስታደርጉ እንትን አስባችሁታል? ኬሚስትሪያችን ምናምናችን ምናምን የምትሏት ነገር እቺ ከሰው ጋር እሷ ነገር በጣም መርዝ ናት። ተጠንቀቋት። ህብረታችሁን ትበትናለች፣ ኢየሱስን ታስወጣዋለች። የኛ ኬሚስትሪ ኢየሱስ ነው። እሱን ተጠንቀቁት። ከ somebody ጋራ fellowship ሳደርግ based on Christ ካልሆነ፣ mood ኣችን ያገናኘን ከሆነ ልንግባባ እንችላለን። በተማርነው ትምህርት፣ በምንናገረው ቋንቋ፣ በምንወዳቸው ምግቦች፣ በምናደርገው travel፣ any lifestyle ኦቻችን ሊያግባባን ይችላል። ሊያኖረን ግን አይችልም። መኖርና መግባባት ይለያያል። ተግባብተህ ልትጋደል ትችላለህ። የኔና ሳሚ fellowship ኦቻችን ሕያው ሆነው እሱ ለእኔ እንዲሞት እኔ ለእሱ እንድሞት የሚያደርገኝ ያለን professional mindset ኣችን አይደለም፣ ቋንቋችን አይደለም። የሞተልን ጌታ ነው። ኢየሱስ ብቻ ነው። የማይበጠስ divine የሆነ ገመድ እሱ ነው። So fellowship ሳደርግ ሳሚን የማየው በክርስቶስ ኢየሱስ ነው። ይቅርታ ማድረግ የማያቅተኝ ለዚህ እኮ ነው። በጣም ስሙ ይህንን ነገር። Forgiveness አቅም የሚኖረው ሳሚን የምወድበት ፍቅር በክርስቶስ ሲሆን ብቻ ነው። ይኸውልህ የሳሚ የትምህርት ደረጃ upgrade አድርገን ልንሸዋወድ እንችላለን። የሆነ time ላይ በቃ ሳሚ ወይ ጥሎኝ ሄዳለሁ፣ እኔ ጥዬው እሄዳለሁ። Friend ወደኋላ ቀርታል ብዬ ንቀውና ሌላ ደግሞ ይመጣል ማለት ነው። ተግባባን ምናምን። Christ ግን የማይለወጥ ቦንድ ነው። ጌታ አትለውጡትም። በየትኛውም ዘመን update የማታደርጉት ፍቅር ነው ያለው። ከሰዎች ጋር ኢየሱስ ስትሉ ትግባባላችሁ። ምን ብያችኋለሁ ባለፈው? እረኛውና ከዋክብት ተመራማሪዎችን አንድ ያደረገው የተወለደው ብላቴና ነው። በ profession አይገኙም፣ አይገናኙም ብያችኋለሁ። እረኞች ናቸው። እነሱ በግ መቁጠር ነው የሚያውቁት። እነዚህ መልካቸው ከማይለይ ከዋክብት፣ በነገራችን ላይ በዛ በክፍለ ዘመኑ በነበረበት በዛ ዘመን ላይ ኮከብ መቁጠር ሌላ ሌላ ትንግርት ነው። ምክንያቱም እንዳሁኑ እንዳለው ኮከብን የምትለዩበት ሌላ መሳሪያ የለም።
Spiritual activity ሌላ ነው የሚያስፈልግ፣ ሌላ ዓለም ነው። እነዚህ ሰዎች በግ ከሚቆጥርና ኮከብ ከሚቆጥር ጋር አንድ ያደረጋቸው የተወለደው ብላቴና ነው። እዛ ጋር ሲመጣ ያግባባቸዋል። በምን ቋንቋ ነው የሚግባቡት? በጎች ስንት ናቸው? እንዴት ነው የሚወልዱት ብሎ ከዋክብት ከሚቆጥር ጋር በምንድን ነው የሚግባባው? ንገሩኝ እስቲ። ይግባባሉ ወይ? እርግጠኛ ሆኜ የምነግራችሁ አንተ ሰነፍ መሀይም ብሎ ነው የሚሰዳደቡት። እረኛው እንዳይመጻደቅ የተገለጠለት መልአክ ነው። እነዛ ሰባ ሰገሎቹ እንትን እንዳይሉ የተገለጠለት ማን ነው ብያቸዋለሁ። ኮከቡ ነው። መልአኮቹም ደግሞ እኛ ልዩ ነን እንዳይሉ የገለጠላቸው እግዚአብሔር ነው። ሶስቱም እኩል ናቸው። ሶስቱም በእርዳታ መጥተዋል እዛ እንትኑ ላይ አደለ እንዴ? ምክንያቱም መላእክቶቹ ሊቀርቡት አይችሉም። ምንድን ነው ኢሳይያስ ምዕራፍ 6 ላይ ሊያዩት አይችሉም። ግን ተጠቅልሎ መጥቷል። ምድርን ጠቅልሎ የያዛት ጌታ በጨርቅ ተጠቅልሎ በረቱ ሲወለድ እንዴት understand ያደረጉት? የእግዚአብሔር ምሕረት ለመላኮች፣ ሃሌሉያ፣ ለመላእክት የታየ የተባለው ለዚህ ነው። Are you with me, guys? ስለዚህ መላእክት አይመጻደቅም። ኬት ያመጣው እኔ ሰማይ ፍጥረት ነኝ ብሎ እንዳይመጻደቅ ራሱ እንኳን ሊያዩ ሲፈልግ ሁለት ፊቱን ሸፍኖ በክንፉ ሁለት እግሩን ሸፍኖ ነው የሚያየው። እና ስትሉ የእግዚአብሔር ምሕረት ሕፃኑ ተጠቅልሎ በግርግም ታገኙታላችሁ ብሎ ገለጠላቸው። ኬት አመጡት? ሰማይ ገለጠላቸው። አገኛችሁኝ። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ላይ ትኩረት አድርጉ፣ እንዳትናናቁ። ደግሜ ልበለው፣ ኢየሱስ ላይ ትኩረት አድርጉ፣ እንዳትናናቁ፣ እንድትቀጥሉ ለማደግ፣ ለመሞት፣ ለመሰራት ኢየሱስ ላይ ትኩረት እናድርግ። ጌታ ይመስገን። Isn't that awesome? አሜን። ይህ የምልህ ሚስትህንም ጭምር እኮ ነው እያልኳቸው ያለው፣ ባልም ሚስትህን ብትሆን ማለት ነው። ስለወለዳችሁ አትጣሉ ማለት አይደለም። 16 ወልዶ የተፋታ billions ነው ያለው በዚህ ምድር ላይ። መወለድ እንዳንለያይ በመካከላችን ልጆች አሉ። ምንድን ነው እሱ? ምን ይሻልሻል እንዲህ አልጋ ላይ ሆነ ወላ ትለያያለህ። እንኳን ያማል እንዴ መካከላችን ልጆች አሉ እኮ። ልጁ ከልጆቹ ጋር እኮ ነው ማተለያየው እንጂ ከሚስት ጋር እኮ አይደለም። አይደለም ወይ? አብሮ ነው የተፋታ ነፍ አይደለም ወይ? ሰው አትመኑት። ምንም ይኸውላችሁ ላይ በጠንካራ የሆነ ገመድ የኢየሱስ ደም ብቻ ነው። ክብር ሁሉ ለኢየሱስ ይሁን። በቃ አትችሉም። ከጌታ ጋር fellowship እቀጥላለሁ ካል ከወንድም ጋር ያስታርቃል፣ ከእህት ጋር ያስታርቃል። አትችልም። ተባረክ። ሊያዬ እሺ፣ ቀጥይ።
አደኩኝ። ፓስተር ተባረክ። ጌታ ኢየሱስ ብርክ ያድርግ። በእውነት በጣም የሚደንቅ ነገር ነው። እግዚአብሔር በዚህ መካከል እያስተላለፈ እየሰጠን ያለው ነገር በጣም ትልቅ ነው። እኔ በዚህ ውስጥ ምን አየሁኝ? ኢየሱስ ክርስቶስ የከፈለውን ዋጋ value ማድረግ ከተቻለ ወይንም ደግሞ ካለ ወይንም ያን ያህል የምንወደው ከሆነ በጣም ትልቁ ነገር ከቅዱሳን ጋር ስንኖር የምንኖረውን ህይወት እሱ በመስቀል ላይ እስከሄደበት ሂደት ድረስ እንድናደርግ ያሳየኸው ነገር በጣም ገርሞኛል። የሸጡት ሰዎች ወንድሞቹ ናቸው። ሲገረፍ የካዱት ወንድሞቹ ናቸው። ብዙ ዋጋ ሲከፍል ቆሞ ያዩት ወንድሞቹ ናቸው፣ ወይም ደግሞ የተከተሉት ሰዎች ነበሩ እና እኛ አሁን በህይወታችን የምናልፈውን ነገር ወይም ደግሞ የምንኖረውና especially በቅዱሳን ህብረት መካከል የምናሳልፈውን ህይወት ማየትና መረዳት ያለብን ወይንም ደግሞ መመልከት ያለብን ኢየሱስ ክርስቶስ ለጌታ ራሳችንን ምን ያህል መስጠታችንን ነው። ሰውነታችንን ፈጽመን ለጌታ አሳልፈን ሰጥተናል ስንል even ለመከራ እንኳን በወንድሞች መካከል ለምናልፍበት መከራ እንኳን ለዛ እንኳን የተሰጠን እንድንሆን ነው። እና ራስን መስጠት ወይም ደግሞ ራሴን ሰጥቻለሁ ለጌታ ብለን ስንል ለጌታ ራስን በመስጠት ወይም ደግሞ ለቤተ ክርስቲያን ራስን በመስጠት፣ ምክንያቱም የሞተለት ዋጋ ኢየሱስን ወደዚህ ምድር አምጥቶ እንዲሰቀል ያደረገው የቤተ ክርስቲያን ጉዳይ ነው። የሚሞሽራትም የሚያሳምራትም ቤተክርስቲያንን ኢየሱስ የሚፈልጋት፣ ለዛ ዝግጅት የሚፈልጋትም ቤተክርስቲያንን ነው። ስለዚህ every በረከት፣ every ጸጋ ስጦታ፣ every ቅባት በቤተክርስቲያን ውስጥ ነው የሚፈሰው ወይም ደግሞ የሚመጣው። ስለዚህ ይሄን በዚህ situation ውስጥ ያለውን በረከት ወይም ደግሞ ዋጋ ናልክ ስም አትስጡት አልክ። Don't give name or identity። ማቀው ሰዎችን በክርስቶስ ነው። ስለዚህ ዋጋ የከፈለላት ኢየሱስ ከሆነ፣ እንደገና ደግሞ እኛ ራሳችን አሳልፈን የምንሰጠው ደግሞ ለጌታ ከሆነ፣ እንደገና ደግሞ በክርስቶስ ከሆነ ደግሞ ሰዎችን የምናውቀው ሁሉ ነገር አሁን ቅድም እንዳልከው ነው። አብ፣ ወልድ፣ መንፈስ ቅዱስን ያመጣህበት equation ሶስት ናቸው። በአካል ሶስት ናቸው፣ አንድ አይደለም። አብ ከወልድ ጋር አንድ አይደለም። ወልድ ከመንፈስ ቅዱስ ጋር አንድ አይደለም፣ ግን አንድ ናቸው። ስለዚህ እንዲህ ነው፣ እንዲህ አይነት ዋጋ ነው የተከፈለው ማለት ነው። ወይም እንዲህ አይነት የአንድነትን የሚገልጥ ነገር ነው ያደረጉት ማለት ነው። ስለዚህ ኢየሱስ ሲመጣ ወደዚህ ምድር የተከፈለውን ዋጋ አንድ ላይ ማለት ሀሳቤ ተበታተነብኝ እና
Come on, Lee. Come on. Praise God.
እና ራሳችንን እንትን አንሰጥም፣ identity አንሰጥም ለሰዎች። ሰው ኦሮሞ ምናምን ዘር ምናምን የሚለውን ነገር አንሰጥም። ሰዎችን የምናውቀው በክርስቶስ ነው። ህብረታችን በክርስቶስ ኢየሱስ ነው። በመስቀሉ በተከፈለው ዋጋ ነው የምንሰጠው። እና ራስን መስዋዕት ማድረግ ወይም ራስን መስጠት፣ like ራስን ለብቻ አድርጎ ከዛ ኋላ ጸጋ ስጦታ መጠየቅ፣ ራስን ለብቻ አድርጎ ከዛ ደግሞ የተፈጸመ ወይም ደግሞ ፍጹም የሆነን ህይወት፣ by the way ማደጋችንን የምናውቀው ከቅዱሳን ጋር ባለን interaction ነው። ጸጋ ስጦታ ብቻ አይደለም። ማደግ አለ አይደል? ማደግ የሚባል ነገር አለ። Growth in Christ፣ በእግዚአብሔር ቃል ማደግ የሚባለው ነገር ራሱ የምናውቀው፣ understand ማድረጋችን ራሱ የምናውቀው ከቅዱሳን ጋር ባለን ህብረት ነው። ከቅዱሳን ጋር ያለን ህብረት የጸጋ ስጦታ እንዲወጣ ያደርጋል። እውነት ነው። ግን ጸሎት ራሱ ከእግዚአብሔር ጋር የምናሳልፈው ሰዓት ጸጋ ስጦታ የምንቀበልበት አይደለም። ፈውስ የምንቀበልበት አይደለም። የምንቀበለው unity ን ነው ወይም ደግሞ relationship ን ነው፣ ህብረትን ነው እያልክ ስትናገር ነበር። የጸሎት ጸጋ ስጦታን እንዲመጣ አይደለም የሚያደርገው፣ intimacy ነው። ከእግዚአብሔር ጋር intimacy ነው የሚኖረን፣ ባህሪ ነው የምንካፈለው። ስለዚህ ያንን ያደርጋል እያልክ ስትናገር ነበረ። እንደገና ደግሞ ስለ ክህነት ስታወራ ነበር። እኔ ነኝ ካህኑ፣ እኔ ነኝ ካህኑ፣ እኔ ነኝ መስዋዕቱ። እና በጣም የሚገርም ነገር ነው በዚህ ውስጥ የተማርኩት። ለካ ውሰድ እኔን መስዋዕት አድርጌ እሰጥሃለሁ እያልን እንላለን። Normally እግዚአብሔር ቃል ስለሚናገር ማለት ነው። ራሴን ቅዱስና ሕያው መስዋዕት አድርጌ እሰጣለሁ ብለን ስንል ያ የሰባ መስዋዕት ወይም ደግሞ ያማረ መስዋዕት ወይም ደግሞ ያ የተዋበ መስዋዕት የምንሰጠው ራሳችንን even በቅዱሳን መካከል ላለ hurt ራሱ ነው። ለዛ ዋጋ ለሚያስከፍለው ለመገፋቱ ነው። አሁን በቅዱሳን መካከል አሳልፈነዋል ለምንለው ነገር እንኳ ነው። እና ያንን ተረድቻለሁ። ያንን በጣም ትኩረት በኢየሱስ ላይ save የሚያደርገን ነገር ትኩረታችንን ኢየሱስ ላይ ስናደርግ ነው። ኢየሱስ ነው ፍጹም፣ ኢየሱስ ነው የሞተልን፣ ኢየሱስ ነው የሰበሰበን፣ ኢየሱስ ነው አንድ ያደረገን። ስለ ኢየሱስ ነው እዚህ ጋር የመጣነው።
ስለዚህ focus ኣችን የሰው ጥፋት ላይ፣ የሰው አካሄድ ላይ፣ የሰው አረማመድ ላይ ምናምን የምናደርግ ከሆነ እውነት ነው፣ ግን አይደለም። አሁን የ focus ኣችን ዋና ጎሉ ዋናው ኢየሱስ ነው እያልክ ስትናገር ነበርና አንድ ቋንቋ እንዲኖረን የሚያደርገው፣ አንድ ሀሳብ እንዲኖረን የሚያደርገው፣ አንድ ጎል እንዲኖረን የሚያደርገው ኢየሱስ ነው እያልክ ስትናገር ነበር። እና የአንድነት መለኪያ ራሱ ይሄ ስላሴዎች እንዴት አድርገው ሶስት እንዴት አንድ እንደሆኑ ነው እያልክ ስትናገር ነበር። እና ጌታ ኢየሱስ ይሄንን ህይወት የሰጠን ራሱ ማለት ነው በአብ በወልድ በመንፈስ ቅዱስነት ስለመጣ፣ ወልድ ሆኖ ስለመጣ ራሱ አድርጎት ነው፣ ራሱን ተማምኖ ነው ይህን ህይወት የሰጠን እያልክ ስትናገር ነበር። ስለዚህ ይሄ አንድ ሁኑ፣ መንፈስ አንድ ነው እያለ ጠቅላላ የተማርነውን ትምህርት፣ መጽሐፍ ቅዱስ የሚያስተምረን ነገር ያስተማረን ራሱን የማይቻል ነገር አይደለም። የሰው አይን፣ የሰው እይታ፣ የሰው ትኩረት በኢየሱስ ላይ ሲሆን ይቻላል። He mended everything, every weakness, every brokenness mend ያደርገዋል እሱ ማለት ነው። ወይንም ይፈውሰዋል ወይ heal ያደርገዋል ማለት ነው። ስለዚህ አካልን መቀየር አይቻልም እያለ ነበር። አካልን መተው መቁረጥ አይቻልም እያለ ነበር። እና ግን እንዴት ግን fix ማድረግ ይቻላል፣ ግን modify ማድረግ ይቻላል፣ ግን heal ማድረግ ይቻላል፣ ግን ማሳደግ ይቻላል፣ ግን መታገስ ይቻላል። እና ወንድሜ እንደዚህ ነው ይሄ ነው ብለን ቆርጠን ልንጥለው አንችልም። ግን modify ልናደርገው እንችላለን። ይቅር ልንለው እንችላለን። ልንምረው እንችላለን። Opportunity ልንሰጠው እንችላለን። ሌሎች way ኦች ልንጠቀም እንችላለን። የሚያድግበትን ራሱ ወደ አንድ ነገር የሚመጣበትን ነገር ማድረግ እንችላለን። መጸለይ እንችላለን። እና እንደሱ እያለ ሲናገር ነበር። እና ጌታ ይባረክ። በቤተ ክርስቲያን ውስጥ ያለውን ያለብንን like የተገፋ ነው የምንለውን ነገር ኢየሱስን አይተን ልንቀጥል፣ ልንጠጋ፣ ልንቀርብ እንችላለን። እና ብዙ የሚደንቅ ነገር ነው እግዚአብሔር ያስተማረን። ጌታ ኢየሱስ ይባርካችሁ። በጣም ደስ ብሎኛል መለስን ስላየሁት። መለስዬ እንኳን እግዚአብሔር ለዚህ አበቃ። በጣም ብዙ ሞገስ ጨምሮብህ አይቻለሁኝ። ጌታ ኢየሱስ ይባርክህ። መጀመሪያ ስትመጣ ነበርኩኝ እኔ አያየሁ ነበረ። ጌታ ኢየሱስ የሰራውን ስራ አይቻለሁ በአንተ ህይወትም እና ጌታ ኢየሱስ ይባርክህ። ደግሞ በብዙ ሞገስ አይቻለሁ እና ደስ ብሎኛል በጣም። ተባረክልኝ። እወዳችኋለሁ ቅዱሳን። የእግዚአብሔር ስም የተባረከ ይሁን እና እግዚአብሔር እንደዚህ አሳምሮ ስላመጣህ ደስ ብሎኛል። መለስዬ ጌታ ኢየሱስ ይባርክህ። Yes፣ ጌታ ይባረክ። ጨርሻለሁ እኔ። ተባረኩልኝ።
አሜን። ሊያየ እሰይ፣ እግዚአብሔር ባርክሽ እህትዬ።
አሜን አሜን አሜን።
አሜን አሜን። መለስዬ ጌታ ይባረክ። በስንት ጊዜ እኔም ስላየው እግዚአብሔር ይመስገን። መጣ። ቀጥሎ reflect ታደርጋለህ። መሌ ሰላም ነው? ሁሉ ነገር መልካም።
ጌታ ይባረካል። ሁሉ ብሩክዬ ሰላም ነህ? እንዴት ነህ?
አሜን አሜን። ታሪክ ተቀይሮ መጣህ አይደል?
በጣም።
አሜን። እግዚአብሔር ረዳ። በብዙ መንገድ ነበር የታለፈው። እግዚአብሔር እንኳን አይደለ?
አሜን። የሚገርመው ነው።
ያ ሁሉ ለቅሶ ነበረ። ጌታ እንኳን ለዚያ በቃ።
አሜን። ጌታ ይመስገን።
አሜን አሜን። እሰይ ጌታ ይመስገን። ሳሚ አለ? ሳሚ የት አለ?
አለው። ቀጥል ብሩኬ፣ ችግር የለውም ቀጥል።
ምህረት አለሽ?
አለሁ አለሁ፣ ወንድ ነኝ። ሰላም ጤና ይስጥልኝ።
ሰላም ነህ? እንኳን ሰላም መጣ።
እንኳን ደህና ቆየህ ብሩኬ። ያው ብዙ ጊዜ እገባለሁ አንዳንድ ጊዜ፣ አዲስ አይደለሁም። ክብር ለኢየሱስ ይሁን። ጌታ ስሙ ለዘላለም ይባረክ። እና ወንድሜ ፓስተር አሊ ያስተማረው ትምህርት፣ እህቶቼም የተናገሩት ትምህርት በጣም ልብ የሚነካ የእግዚአብሔር ነገር ፍቅር፣ ክብር ለኢየሱስ ይሁን። እና እኔ ልቤ ስለተነካ ጌታዬም በተለይ እንድታመሰግኑልኝ ስለምፈልግ፣ እኔ የምኖረው ኢየሩሳሌም ነው። ክብር ለኢየሱስ ይሁን። እንግዲህ ጋብዛችኋለሁ። መጀመሪያ ወደ ኢየሩሳሌም ነው እና ትላንትና ወደ ኤማውስ መንገድ ላይ ቆሜ በቃ ጌታ ወደ ሰማይ ቀና ብዬ እያየው ጸልይ ነበር። ክብር ለኢየሱስ ይሁንና ጌታ ሆይ እኔ ማነኝ እል ነበር። እኔ ማነኝ? እና በእውነት ነው፣ በእውነት ነው። እኔ እንደ ወንድምዬ አሊ የማልቀስ ጸባይ አለ። በቃ ስለ ጌታ ፍቅር ሳስበው፣ ስለተከፈለልኝ ዋጋ ሳስበው፣ የመስቀል ፍቅር የተጻፈው ከታላቅ ፍቅሩ የተነሳ የተወደድንበት ፍቅር፣ ሃሌሉያ። ሰው ያን ማየት ካልቻለ እኔ እንጃ። ዛሬ እዚህ ያለነው በሙሉ ማለት ነው።
በካሜራ ብናይ ደስ ይለን ነበር።
አዎ ብሩክዬ፣ ግን ካሜራ መክፈት አልችልም። ለምን እንደሆነ አላውቅም። ያው እዚህ አገለግላለሁ። በእርግጥ ግን ምናልባት block አድርገውኝ እንደሆነ አላውቅም። I don't know። ግን ካሜራ የመክፈት አልከፍትም፣ አልችልም።
Save ማረከው?
አቤት።
ተጭንኸው ከዛ በኋላ save አልከው። እንደዛ ካልከው ይሰራል።
አሁን ያው ካሜራ የሚለው ምን ይለኛል መሰለ? Live access needed to go live.
ትንሽ ሰው ነው ያለህ፣ ለዚህ ይሆናል።
You can go ይሆናል እንጂ እኔ እንዴት እንደሆነ አላውቅም፣ ግን አይሰጠኝም። ያው ከ1000 በላይ የ2000 ሊሆን አለኝ እንትን።
አልዬ መጋበዝ ይችል ነበረ። Okay እሺ፣ ቀጥል በቃ።
Yeah፣ እና anyway ከመካከላችን እንደው በግል ሰው እርዱን እስኪ እንደዚህ ምናምን ወይ በገንዘብ ምናምን ብንል፣ ታውቃላችሁ፣ የትም ድርጅት እንኳን ለመርዳት ሰው ቢፈልግ ስንት ስንት application ኖች አሉ። ስንት ማነህ፣ እንዴት ነው ማጣራት፣ ብዙ ነገር አለው፣ ብዙ ነገር አለው። ለትንሽ ነገር even በቃ ለትንሽ ነገር እንኳን ካለው አንድ ሰው ሊሰጠን ስንት አጣርቶ ነው፣ ዘራዛርት አያት ምናምን ጀርባን ፊት ለፊት በቃ በአራቱም አቅጣጫ ካጣራ በኋላ ነው ትንሽ ነገር ለመስጠት። ጌታ ኢየሱስ ክርስቶስ ግን፣ ሃሌሉያ፣ ጌታ ኢየሱስ ክርስቶስ እኔ ሁሌ ነው የምደነቀው፣ ሁሌ ነው የምደነቀው። በቃ እዛ አያለሁ። በቃ ክብር ለኢየሱስ ይሁንና በዛ ጌታ አምላክ ሆኖ እያለ በልዩ ብርሃን የሚኖር የሰራዊት አምላክ እግዚአብሔር፣ የአብርሃም የይስሐቅ ያዕቆብ አምላክ ሆኖ እያለ፣ እኔ ነኝ ያለው አምላክ ሆኖ እያለ፣ ክብር ለኢየሱስ ይሁን። የሚገርመው ያለ አንዳች እንኳን ያለ እርሱ አንዳች እንኳን የሆነ የለም የሚለው ዮሐንስ ወንጌል ላይ ምዕራፍ 1 ላይ የተጻፈው ማለት ነው። ዓለምን ሁሉን በቃሉ ይሁን እያለ ያጸና ጌታ፣ ቃሉ ጥንትም እስከ ዛሬም የማይሻር ጌታ፣ ጸንቶ የሚኖር ዘላለማዊ ጌታ፣ ዣላ ማንዶስ፣ እግዚአብሔር ስሙ ለዘላለም ይባረክ። ይሄ ጌታ ራሱን ባዶ አድርጎ የባሪያን መልክ ይዞ ስጋ ለብሶ የተዋረደውን እንደገና ደግሞ የመጨረሻ የወረደ ሞትን፣ የወንጀለኛን ሞት፣ መስቀል በዛን ዘመን የሮማውያን የመስቀያ መንገድ ስለነበረ ነው። እንደ ዛሬ አሜሪካ ወንበር ላይ እንደምትቀጣው በዛን ዘመን ወንበር ላይ ቢሆን እንግዲህ ወንበር አንጠልጥለን እንሄድ ማለት ነው። ዛሬ ግን የመቅጫ ወንበር ስለነበረ ነው። ማን ነው መስቀል ላይ ስለነበረ ወንጀል እና ጌታ ይሄ አምላክ የሆነ አምላክ፣ ይሄ ጌታ ምንም በቃ መላእክቶች አላፋት በፊቱ የሚሰግዱለት ጌታ፣ ሃሌሉያ። እውነቴን ነው የምላችሁ። ያንን ያ አምላክ ወርዶ ዝቅ ብሎ ሲሰድቡት ሲተፉበት ራሱን አሳልፎ ለእኔና ለእናንተ የሰጠ አንድ እግዚአብሔር ብቻ ነው። አንድ እሱ ብቻ ነው አንድያ ልጁን የሰጠ። ይህን ፍቅር ሳስበው አልችልም። ይህን ፍቅር ሳስበው አለቅሳለሁ። ምክንያቱም እኔ እናንተ ዛሬ ወደ ሲኦል የምንወርድ የጥፋት ልጆች ነበርን። ይህን ጥፋት የዓለም ሕዝብ ቢሰበሰብ፣ አሜሪካ፣ ካናዳ፣ አውሮፓ ምናምን ቢጠራቀም ያለው ገንዘብ በሙሉ የኔን አንዷን ትንሿንን የኔን ኃጢአት አንዷን ከላይ ላይ ሊያነሳልኝ አይችልም። አንዷም ነገር ከላይ ከህይወቴ ላይ ሊያነሳልኝ፣ ነገር ግን የናዝሬቱ ኢየሱስ፣ ሃሌሉያ፣ መርገማችንን በሙሉ ያስነሳው ይሄ ፍቅር በቃ እኔ ስለዚህ አልችልም። ጌታ ምስክሬ ነው። ጌታ ስላደረገው ነገር ማሰብ አልችልም።
ይሄን ፍቅር ልነግራችሁ አልችልም። ጌታ ምስክሬ ነው። እኔ እንዴት እንደምላችሁ አላቅም። እስከዚህ የተወደደ የተደረገልን ሰዎች ነን። ምንም excuse አያስፈልግም። ጌታ ሞቶልኝ excuse አያስፈልግም። እንዴት ነው የማገኘ? እንዴት ነው የምኖርልህ? እንዴት we have to check ourselves። እግዚአብሔር እንደዚህ ወዶን እስከ ሞት አሳልፎ ሰጥቶን እኔ ላስበው አልችልም። እኔ ላስበው አልችልም። እኔ እናንተ መሰቃየት የነበረብንን፣ ማልቀስ የነበረብንን፣ መሞት የነበረብንን የሞተ የናዝሬቱ ኢየሱስ ነው። እንዲሁ ስለወደደን። እግዚአብሔር እኮ በዙፋኑ ላይ እኮ ነው። እግዚአብሔር እኮ አምላክ እኮ ነው ለዘላለም። ትላንትና ስለሞተልን ዛሬ ኃይሉ የጨመረ አይደለም፣ ወይንም ደግሞ ክብሩ የጨመረ አይደለም። ለዘላለም ሙሉ ነው እሱ። ክብር ለኢየሱስ ይሁን። ለዘላለም ሙሉ ነው። ለዘላለም ፍጹም ነው። ስለዚህ እኛ ፍጹም ልንሆን የምንችለው በእሱ ፍቅር ውስጥ ስለሆን ብቻ ነው። በቃ አለቀ። ይሄ ሲገባን የመስቀሉ ፍቅር፣ እንዲሁ የወደደን ፍቅር። ምክንያቱም አንዳንዶቻችን ብዙን ጊዜ እኔ ያው በህይወቴ ብዙ ዘመኔ ነው በጌታ ውስጥ ከሆንኩ almost ከ30 ዓመት በላይ ነው በጌታ የምኖር፣ ግን እንደዚህ ገብቶኝ አያውቅም። እንደዚህ ግን በውስጤ ተሰምቶኝ አያውቅም። እንደዚህ ግን የእግዚአብሔር ፍቅር፣ የመስቀሉ ፍቅር በህይወቴ ገብቶኝ አያውቅም። እና እስከ ዛሬ መመላለሴ ምንድን ነው እላለሁ። በቃ ይሄ በጣም የሚገርም ነው። እውነቴን ነው የምላችሁ። እኛ ሰው ዛሬ በዘመናችን ላይ የመኖራችን ህይወት የህይወታችን ታውቃላችሁ። እያንዳንዱ ሰው 80 ዓመት ከዛ በኋላ ዳዊትም አለ ከ80 ዓመት በኋላ ሸክም ነው። እዚህ በተለይ እስራኤል ምድር ላይ በቃ አንድ ሰው የሆነ golden age ያሉበት ቦታ ብትሄዱና ብዙዎችን ስትጠይቋቸው ብዙ ፕሮፌሰሮች አሉ፣ ብዙ ዶክተሮች አሉ፣ ብዙ ባለ በቃ ልነግራችሁም አልችልም፣ መዓት አሉ። የሚገርማችሁ አንዴ ሐኪም ቤት የሚሰራ ወንድም አለኝና እዚህ ቴልአቪቭ ከተማ ውስጥ በጣም ትልቅ ህንፃ ነው፣ ረጅም ህንፃ ነው እና ያን ህንፃ አሰርቶ የሰጠው ሰው እየተገፋ መጣ ማለት ነው። በዊልቸር ነገር በሚመስል ነገር እየተገፋ ወደ ሰጠው ህንፃ ማለት ነው። ሰውየው ሚሊዮነር ስለሆነ እና ጠየቁት። ሲጠይቁት ምንድን ነው ያሉት? ምን ይሰማሃል ብለው ሲጠይቁት የሚሰማኝ እንደናንተ መለስተኛ ሱቅ የሆነ ነገር ትንሽዬ ነገር ዳቦ ምናምን ነገር ገዝቶ መብላት ብቻ ነው። በቃ የሚናፍቀኝ ይሄ ነው፣ ሌላ ነገር አይደለም ማለት። እሱ የሰጠው እሱ ያበረከተው ህንፃ ውስጥ ነው የሚታከመው እሱ ማለት። ነገር ግን የሚበላው ህፃናት የሚበሉት ምግብ ነው። ስኳር የሌለው፣ ጨው የሌለው፣ ምንም ነገር የሌለው እንደዚህ አይነት ህይወት ነው ያለን። ይሄ ሰው multi millionaire ነው። ይሄ ሰው ክብር ያለው ሰው ነው። ነገር ግን ምን ታረጉታላችሁ? This is we are። እኛ ማለት ይሄንን በቃ ከ80 ዓመት በኋላ useless ነን። በቃ ጌታ ግን ስለሞተልን ክብር ለኢየሱስ ሲሆን የዚህ ምድር ኑሮ ዛሬ እኛ እያለን፣ ዛሬ እኛ ተቀምጠን፣ ዛሬ እኛ እየኖርንለት ያለን የሞተልንን ኢየሱስ ክርስቶስን በህይወታችን እያንጸባረቅን ነው መኖር ያለብን። ክብር ለኢየሱስ ይሁን። ይሄ የተደረገልን ፍቅር እኔ እንጃ፣ እኔ እንጃ፣ የመስቀል ፍቅር እኔ እንጃ። በእውነት እናንተ ኑ ወደ እስራኤል፣ እግዚአብሔር በረዳችሁ መጠን ኑ ጎብኙ። እውነቴን ነው የምላችሁ። እዚህ መጽሐፍ ቅዱስ ሳናነብ እያነበብ ነው፣ በማየት ነው እያነበብ ነው የምንውለው። ኤማውስ ጋር ስደርስ ኤማውስ ይኸው የእግዚአብሔር ቦታ እያየ በቃ የኤማውስ መንገደኞች እያልኩ እየዘመርኩ አልፋለሁ። ክብር ለኢየሱስ ይሁን። ወደ ኢየሩሳሌም መውጫውን ተራራ ስወጣው ወንድማችን ታምራት እንደዘመረው የኢየሩሳሌም መንገዱ እያልኩ በቃ በየመንገዱ በሚሄድበት ሁሉ የእግዚአብሔርን ስም እያነሳ እንሄዳለን። ክብር ለኢየሱስ ይሁንና ይሄ ጌታ፣ ይሄ ንጉስ የሞተልን ይሄን ፍቅር ሁሌ አስቡ። አልዬ የተናገረው ዛሬ ስለ ፍቅር የተወራው ዝም ብሎ አይደለም። ኢየሱስ ስሙ ለዘላለም ይባረክ። ይሄ ፍቅር፣ ይሄ የሞተልን ፍቅር፣ ይሄው ጌታ ምስክሬ ነው የምላችሁ። ጌታ ምስክሬ ነው። በመንፈሳዊ የተደረገልን የተሰጠን ህይወት በክርስቶስ ለዘላለማዊ ነው። ጌታ ስሙ ለዘላለም ይባረክ። ስለሞተልን ነው፣ ስለተደረገልን፣ ስላነሳልን፣ ምህረት ስላደረገልን። ልብ በሉ፣ ምህረት ስለተደረገልን፣ ምህረት ስለተደረገልን ምንም ስለሰራን አይደለም። ማንም ከመካከላችን ጻድቅ ስለሆነ አይደለም። ማንም ከመካከላችን ጀግና ስለሆነ አይደለም። ባለ አእምሮ ስለሆነ አይደለም። እንዲሁ ስለወደደን ነው። እንዲሁ እውነተኛ አባት ስላለን፣ እውነተኛ የሚያፈቅር የሚያየን፣ ያ የጠፋውን ልጅ ከሩቅ አየው ነው የሚለው አይደል? ጌታ ከሩቅ ያያል።
አይኖቹን አንስቶ ልክ የሆነ ሰው እንትን ሲልብን እንደምንፈልገው ከሩቅ ነው የሚያየን። ልጆቼ ይመጣሉ የታሉ እያለ የሚፈልገን አምላክ ነው ያለን። ከልብ የሚወደን የሚያፈቅረን ጌታ፣ የሞተልን ጌታ፣ ክብር ለኢየሱስ ይሁን። ይሄ ፍቅር ነው በቃ ልቤን ፍንቅል የሚያደርገው ይሄ የክርስቶስ ፍቅር፣ ክብር ለኢየሱስ ይሁን። ይሄ ደሙ ለኔ ያፈሰሰው ጌታ፣ የወደደን ጌታ፣ የወደደን ዓለምን እንዲሁ የወደደ አምላክ ጌታ ምስክሬ ነው። እኔ በጣም ነው የምደነቀው ጌታ ቃሉ ስለማይቀየር ለዘላለም። ልብ በሉ፣ ጌታ መጀመሪያ እኛን ሲፈጥር ለትልቅ ዓላማ ነው የፈጠረን። ግን በራሳችን ከወደቅን በኋላ ኢየሱስ ክርስቶስ የመለሰን ወደ መጀመሪያው መጀመሪያ ላይ ሲፈጥረን ወደ ፈለገው ዓላማ እንድንገባ ነው። ዛሬ ወደ መጀመሪያው እግዚአብሔር ወደ ፈጠረን ዓላማ እንደገባን ያልገባው ሰው ካለ በቃ እንዲገባን ያስፈልጋል። ኢየሱስ ለዘላለም ጌታ ነው።
አሜን። ምህረት
ክብር ለኢየሱስ ሲሆን እወዳችኋለሁ። በቃ ይሄን የጌታን ፍቅር መናገር ስለነበረብኝ ጌታ እንድታመሰግኑልኝ ስለምፈልግ በእውነት ነው የምላችሁ። በቃ እኔ በቃ ምንም የፈለገ ነገር ቢሆን እኔ ያለሁበት ቦታ በ position ኤ በሁሉም ነገር በከፍታ ነው ያለሁት። ክብር ላይ ግን ምንም አይደለም፣ ይሄ አይደለም። ግን የሞተልኝ በቃ ሚስጥሩ ይሄ መንፈሳዊ የሞት የተደረገልኝን ሳስብ ግን በቃ ካለሁበት ነው የምቀልጠው። ክብር ለኢየሱስ ይሁንና እወዳችኋለሁ። ጌታን አመስግኑልኝ፣ አክብሩልኝ፣ አባቴን አክብሩልኝ። ሰላም ለእናንተ ይሁን። አልዬ እወድሃለሁ በጣም ተባረኩ። ብሩክዬ፣ ሊያዬ እንዲሁም ሌሎችም ስማችሁ በደንብ የማይታይኝ እወዳችኋለሁ። አልዬ ያው በቪዲዮ ለማድረግ invite ብታደርገኝ ደስ ይለኛል። ምክንያቱም ብሩኬ ማድረግ ይችላል ብለኛል መሰለኝ፣ ግን እኔ መክፈት አልችልም።
አይ፣ እስራኤል ያሉ ሰዎች ሁሉ መክፈት አይችሉም። የእስራኤል መንግስትን የከለከለው ቪዲዮ እንዳትከፍቱ፣ so አይከፈትም።
እሺ፣ thank you። እሺ።
ተባረኩ ቅዱሳን ለምልሙልኝ። እንደምታውቁት በእግዚአብሔር ምሕረት ነው የገባሁትና አቅሜን ሰብስቤ ቆይቻለሁ። መለስ እየተናግረህ እንጨርስ የምትለው ነገር አለ?
አመሰግናለሁ ፓስተር። የኔ ብዙ ነገር ተብሏል። እኔ የገጠመኝን ብቻ ልንገርህ። Fellowship ለእኔ በፊት የነበረውና በቅርብ ጊዜ experience ማድረግ የጀመርኩት፣ እኔ በፊት ምንም አይመስለኝም ነበርና fellowship በቃ ብጸልይ ምን ብዬ ነበርና በጣም አስፈላጊ ነጥብ ነው የተነሳው። Fellowship አለማድረግ ማለት ከቤተ ክርስቲያን መቅረት ብቻ አይደለም፣ ከአካሉ መጉደል ነው። እውነት ለመናገር በጣም መጉደል ነው። ይህንን experience እኔ ካወቅኩ በኋላ ነው fellowship ማድረግ የጀመርኩት። ነገሮች ሁሉ መስተካከል የጀመሩት፣ የማገኘው በረከትና ሰላም ቀላሉ የሚገመት ነገር ስላልሆነ fellowship በጣም አስፈላጊ ነው። Bible ከማንበብ፣ ጸሎት ከማድረግ ከነሱ ጋራ ከዛም በላይ የማይተናነስ ጥቅም አለው እና አንድ ጊዜ እንደዚህ church ቆሜ እንደውም ስንጸልይ ያለ ምክንያት የሆነ message በቃ ለፓስተሬ ላኩኝ ይቅርታ የሚል። ምክንያቱም እንደዚህ ነው ብዬ ግልጽ ሆኜ የማውቀው ነገር የለም። ግን ለካ communicate አላረገውም፣ በነገሮቼ ሁሉ አላወያየውም፣ አላማክረውም፣ neglect አድርጌዋለሁ እና ይቅርታ በቃ በነገሮቼ ቅድሚያ ሰጥቼ ስለማላማክርክ፣ በእኔ ጉዳይ ውስጥ ስለማላስገባክ፣ እንደ እረኛ እኔ እንደ መልካም በግ ስላልሆንኩልክ ብዬ ከምር በቃ ይቅርታ ጠየቅኩኝ። በቃ ይሄ ሁሉ እንግዲህ የሚሆነው ምንድነው? እግዚአብሔር ረዳኝና እንደዛ አልኩኝ። ዛሬ ስታስተምር ግርም ነው ያለኝ። በቃ የመጣልኝ ኃይል እሱ ነው በቃ። እና በጣም አስፈላጊ በጣም አስፈላጊ ነገር በነገሮቻችን ሁሉ fellowship ስናደርግ በተለይ የ church መሪዎቻችን respect ማድረግ እንዳለብን፣ እግዚአብሔር የሰጠንን ሰላም የእሱን ሰላም እናገኝ ዘንድ እሱ የመረጣቸውን ደግሞ እኛ ማክበር አለብን የግድ። ምክንያቱም የሆነ ስናስብ የነበረው ሳናቅ የምናደርጋቸው ነገሮች የተለየ ነበረ። የ church መሪዎች ስንባል፣ የ church መሪዎች ሲባሉ ማንም በቃ እንደ ዓለም አይደለም። እግዚአብሔር ያየበት የራሱ ጥሪ ነው። እኛ በትምህርት ደረጃ በተለያየ ነገር በምን በምን ልናይ እንችላለን። እግዚአብሔር እንደዛ አይደለም። ያንም መቃወም ማለት ከእግዚአብሔር ክብር መጉደል ማለት ነው።
ከአንድነቱ መጥፋት ማለት ነው። እና በጣም አስፈላጊ ብዙ እህቶቼ ስላሉ እኔ ይህችን ብቻ ለመጨመር ነው። በጣም ጠቃሚ ትምህርት ነው የወሰድኩት። እውነት ለመናገር ይህንን ነው የምለው። አመሰግናለሁ።
ብሩክዬ ትለዋለህ?
ጌታ ይባርክህ። እንወዳለን። እረፍ በል። እንደውም ገረመኛል የሁሉ ሰዓት መቆየት እንደዚያ አሞ ገብተህ የእግዚአብሔር ጸጋ ነውና ተባረክልኛል። በሰላም እደርልን። እሺ።
እሺ፣ ይባርካችሁ። በጣም እግዚአብሔር ዘመናችሁን ይባርክ። Thank you። እውነት ለመናገር የገባሁት ያው እሑድ ዕለት ከመዘጋቱ በፊት ልሰናበታችሁ ብዬ በጣም እያመመኝ ነበር እና በጣም እና አልገመትኩም። ግን ሁሌ የጌታን ቃል ስናወራ፣ የጌታን እውነት ስናወራ አቅም ይሰጠናል ጌታና በጣም ተባረኩ። ጸልዩልኝ ሁላችሁ እዚህ የምትሰሙት። ጌታ ቸር ነው። በጣም ወዳችኋለሁ። መልካም አዳር፣ የተባረከ ጊዜ ይሆንላችሁ። Love you guys.